ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ የህይወት ገጠመኝ ክፍል 47 ላይ ደርሰናል። በጣም ብዙ ትምህርት እየተማራችሁ እዚህ ደርሳችኋል። በጣም ነው ደስ የሚለው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስለምታዳምጡ ብቻ ሳይሆን እየተለወጣችሁ እንዳላችሁ ስለምትጽፉልኝ ነው። Comment ኦቻችሁ ገና ገጠመኙ ሳታዳምጡ ሰላምታ ነው። ገጠመኙን ካዳመጣችሁ በኋላ ደግሞ ከገጠመኝ ያገኛችሁትን ትምህርት፣ የህይወት ልምዳችሁን፣ ሶስት አይነት comment ነው የምትጽፉትና በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌላው እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል። በቅርቡ እንግዲህ interview በጣም ጠቃሚ እንደሆነ ያወቁ ሰዎች ራሳቸው እየመጡ interview መደረግ እንፈልጋለን እያሉ interview እየተደረጉ ያሉ ቤተሰቦች አሉ። የእነሱን ታሪክ እየሰማችሁ የተለወጣችሁ እንደሆነም እየነገራችሁ ነው እና በጣም ደስ ይላል። ከዛም አልፎ በመንግስት ደረጃ እንኳን ህዝቡ ወደ ትክክለኛ ስብዕና፣ ወደ ትክክለኛ ማንነቱ እንዲመጣ የሚያግዝ ዩቲዩብ እንደሆነ በመንግስት ደረጃ፣ በፌዴራል ፖሊስ ደረጃ ደውለው ጠርተውኝ ምስጋና ያቀረቡልኝ ቤተሰቦችም አሉ እና በጣም ደስ ይላል። ምክንያቱም በጣም ብዙ ሰዎች እቤታቸው እየጸለዩ፣ እየሰገዱ፣ እግዚአብሔርን ፈርተው፣ በቅንነት ለጎረቤትም ሰላም ሆነው እየኖሩ እያየን ነው። በጣም ረባሽ የተባሉ፣ በጣም በጥባጭ የተባሉ፣ የሚገርም ህይወት ያላቸው፣ ፖሊስ ጣቢያ በመካሰስ፣ በመክሰስና በመከሰስ የሚታወቁ የነበሩ ሰዎች ቤተክርስቲያን ሲሳለሙ ስናይ የማናመሰግንበት ምክንያት የለም ብለዋል እና በጣም ደስ ብሎኛል። አመሰግናለሁ። የዛሬው ገጠመኝ በጣም ብዙ ትምህርት የምትማሩበት ስለሆነ ለብዙ ሰዎች share ብታደርጉ ደስ ይለኛል። መልካም ቆይታ። በዛሬው ገጠመኛችን attention seeker ወይም ደግሞ ትኩረትን የሚሹ ሰዎች፣ ትኩረትን ፍለጋ ብዙ ርቀት የሚሄዱ ሰዎችን ታሪክ ነው የማቀርብላችሁ። በሚዲያውም፣ በቤተሰቦቻቸውም፣ በሰፈርም፣ በየትኛውም ቦታ ላይ ትኩረት የሚፈልጉ ሰዎች አሉ። ትኩረት ወይም ደግሞ ተደማጭነትን ማግኘት የሚፈልጉ ሰዎች አሉ። ይህንን ፍላጎታቸውን ደግሞ ከግብ ለማድረስም ሆነ ጫፍ ለማድረስ የማይከፍሉት ዋጋ፣ የማይቆፍሩት ጉድጓድ፣ የማይፈነቅሉት ድንጋይ የለም። ይህንን ለማድረግ፣ ማለትም ሰዎች እንዲያዳምጧቸው ለማድረግ የት ርቀት ድረስ እንደሚሄዱ እናንተ በሰፈራችሁ የምታውቋቸው ሰዎች እንዳሉ ሁሉ እኔ የምነግራችሁ ደግሞ እንደ ግብአት ነው የሚሆናችሁ። የዛሬ 4 ዓመት አንድ አባት የሰው ጆሮ ወይም የተቆረጠ የሰው ጆሮ፣ የሬሳ ጆሮ በኪሳቸው ይዘው የሚዞሩ አንድ አባት ታሪክ አቅርቤላችኋለሁ። በጣም ብዙ ሰው ግራ ገብቶት እንደዚህም አለ እንዴ ብሏል። ቤተሰቦቻቸው ሁሉ ሳይቀሩ፣ ገጠመኝ ላይ የእሳቸውን ቤተሰቦች ሁሉ ሳይቀር፣ ልጆቻቸውንም ሳይቀር interview አድርጌያለሁ። በጣም እስከዛሬ interview ካረኳቸው ውስጥ የአንዳቸው ታሪክ ነው። እኔም የህይወት ታሪካቸውን በገጠመኝ መልክ ያቀረብኳቸው የቅርብ እህቶቻቸውን ታሪክ አለ። ያ ቤተሰብ ልክ እንደዛ እንደሆነ ሁሉ አሁን ደግሞ ዛሬ የማቀርብላችሁ ይሄ ትኩረትን ፍለጋ፣ attention የሚባለው፣ ይሄ ሀሳብን በሙሉ ወደ አንድ ጠቅለል አድርገው ወደ እነሱ እንዲያዳምጧቸው የሚያደርጉ፣ እንዲያውም ሲያወሩ ስታያቸው አንዳንድ ሰዎች እያወሩ እያለ እናንተ ሌላ ስራ እየሰራችሁ እሺ ከዛስ ምናምን ስትሏቸው እየሰማኝ ነው ግን ይላሉ። አዎ እየሰማሁ ነው፣ ቀጥል ቀጥል እያላችሁ ስራችሁን ስትሰሩ የምታዳምጧቸው አይመስላቸውም። የሚፈልጉት ምንድን ነው? መተያየት ነው የሚፈልጉት እና ሲያወሩ እንድታያቸው ይፈልጋሉ። እያንዳንዱ ንግግራቸው በአይን የሚገባ ነው የሚመስላቸው እና ሰዎች የሚያዳምጧቸው የሚመስላቸው አይንም ጭምር አካልም ጭምር አጠገባቸው ሲሆን ነው። እና ረጅም ርቀት ተሳፍረው ሄደው፣ በጣም ብዙ ርቀት ተሳፍረው ሄደው ዘመዶቻቸው ጋር በመገኘት፣ ወሬ በማውራት፣ አካል ለአካል ተገናኝተው፣ ማለት ፊት ለፊት ተገናኝተው ቡና እየጠጡ ወሬያቸውን ሰልቀው ከዛ ወደ ቤታቸው ሲመለሱ የሚሰማቸው የህሊና እርካታ አለ። በእንደዚህ አይነት ቤተሰብ ውስጥ ነው ታሪኩ የሚያዘወትረው ማለት ነው፣ የሚያጠነጥነው። ስጀምር ከአባወራው ነው የምጀምረው።
ወደኋላ ሄጄ እያልኩ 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 ነው የምመጣው። አንደኛ ባለፈው interview ያደረግናቸው ቤተሰቦች የጠቋር መንፈስ እንዴት በተዋረድ ኃጢአትን እያሳደገ እንዴት እንደመጣ አይታችኋል። የአዳልሞቴ መንፈስ ያለባቸው ሰዎችም በኃጢአት እንዴት እያጨማለቀ እያሳደገ እንደሚመጣ አይታችኋል። ዛሩም መስተፋቅሩም ልክ እንደዛው ከልጅነት ጀምሮ አብሮ እያደገ ሲመጣ ኃጢአቱን እያሻሻለው ነው የሚመጣው። ክፋቱን፣ ግፉን፣ ተንኮሉን የበለጠ ሻል እያደረገው እኛ ራሳችን እያገዝነው፣ even ሰይጣን ማድረግ ያቃተውን ማለት ነው። ማድረግ ያቃተውን እኛ ተሸክመነው ቤተ መቅደስ ድረስ እየሄድን ቤተ መቅደስን ቤተክርስቲያንን የምናጎድፍ ሆነንለታል። ሆንለት፣ አማርኛው እንዴት ነው? ሆነንለታል። እና የእሱ ባሪያዎች መሆናችንን ባናምንም ባሪያ አድርጎን ግን እየሰራን ነው። ሳናውቀው፣ አውቀነውም ሳናውቀው ብዙ ጊዜ በእኛ ላይ ሆኖ እየሰራ እንደሆነ እንጠራጠራለን፣ አናምንም። ማመን የማንፈልገው የእሱ ባሪያ መሆን ስለማንፈልግ ነው። ግን ፈለግንም አልፈለግንም የእሱን ተግባር እየሰራን ከሆነ ባሪያዎቹ ሆነናል ማለት ነው። ወደ ታሪኩ ልግባላችሁ። አባወራው ከበፊት ጀምሮ የዛሬ 50 ዓመት ጊዜ ጀምሮ አዲስ አበባ ላይ የመጡት ያው የመኪና ረዳት ሆኖ ነው። አውታንቲ ወይም ደግሞ የሹፌር አጋዥ ረዳት ሆኖ ነው የመጡት። እና ክፍለ ሀገር ነበረ ሹፌሩን ያወቁት። ከኔ ጋር ትሰራለህ ብሎ ይዟቸው መጣ። 4 ዓመት እንደሰሩ አዲስ አበባ ላይ የዛሬ 50 ዓመት ቀጥታ እንደ ሹፌሩ ሹፌር መሆን ፈለጉ። ከረዳትነት መንጃ ፈቃድ ወጥቶ ከዛ በአራተኛ ዓመታቸው መኪና እየነዱ ወደ ትውልድ ሀገራቸው ሄደው show ማድረግ ጀመሩ። ይሄ ማሳየት፣ ይኸው እኔ መኪና ይዣለሁ፣ ከባድ መኪና ነው ያዝኩት፣ ሹፌር ሆኛለሁ አይነት ነገር ለማሳየት ነው የሄዱት እንጂ እዛ ሀገር ላይ ምንም የሚያደርሱት እቃም አልነበረም፣ ምንም ነገር አልነበረም። ነዳጅ ሞልተው በስርዓቱ የሀገር መንደር ሕዝብ እንዲያያቸው፣ ቤተሰቦቻቸውንም እንዲያመሰግን፣ በቃ እንዲያሸረግዱላቸው የሆነ ትኩረት ለመሳብ የሞከሩት ነገር አይረሳቸውም ሲነግሩኝ ማለት ነው። እና ለምንድን ነው የሄዱት? የሚያደርሱት እቃ ነበር ወይ? ለምሳሌ ለገጠር ሕዝብ ማዳበሪያ ማድረስ፣ ማዳበሪያ፣ እህል ማዳበሪያ ማለት ነው። ወይም ለቤተ ክርስቲያን እቃ ማድረስ፣ ወይ ደግሞ አንዳንድ ነገሮችን ለመንግስት ንብረት ማድረስ ምንድን ነው ስላቸው፣ ከባድ መኪና ይዤ ሄድኩት ባዶውን ነው። ከአዲስ አበባ ምንም ይዤላቸው አልሄድኩም። ሄድኩኝ፣ መኪናዋን መሀል መንደር ላይ አቆምኳት። ትልቅ ትልቅ ፊያት መኪና ነች። ፊያት ገልባጩ ትልቁ መኪና ማለት ነው ድሮ። እና እሱን መኪና መሀል የገጠር መንደር ላይ አቆመዋት። በሳምንት ያክል ቤተሰቦቻቸው ጋር እየተመላለሱ እየመጡ ገጠር ላይ ወዲያ ወዲህ እያሉ ወዲያ ወዲህ እያሉ አሳዩና በሳምንታቸው ተመለሱ። አሁን በቃ እነዛ ቤተሰቦች በጣም ተከበሩ። በዛ ባሉበት ቦታ ላይ ተከበሩ ብቻ ሳይሆን ኧረ እኔም እንደሳቸው ሄጄ አዲስ አበባ ተምሬ ብመጣ ይሻለኛል፣ እዚህ ዝም ብዬ ከበሬ ጋር እየተገፋፋሁኝ ብሎ ስራውን ንቆ ወደ አምስት ስድስት ጎረምሳዎች በአንድ ጊዜ ነው ይዘውባቸው የሄዱት። ደህና እያረሱ የሚያገለግሏቸውን ቤተሰቦቻቸውን ትተው ወጡ። አዲስ አበባ መጡ። አብረዋቸው መጡ። እዚህም መጥተው ደግሞ አንዱን ረዳት አድርገው ቀጥረውት አብረው ደግሞ እንደገና እየሰሩ፣ ያው መቼም የሀገር ሰው ሲባል አስቸጋሪ ነው። አብሮ መስራት በጣም ይከብዳል። ከቤተሰብ ጋር እና ከሀገር ሰው ጋር ወይም ደግሞ ከዘመድ ጋር አብሮ መስራት ትንሽ ፈተና አለው። ቤተሰቦች አንዳንዴ ባዳ ይሻላል እና አብሯቸው መጥቶ የባሰ ደግሞ ይሄ እሳቸው በ4 ዓመት ነበረ። ይሄ ደግሞ አሁን ከገጠር የመጣው ደግሞ በ2 ዓመት ባልሞላ ጊዜ ውስጥ በረዳትነት ጊዜ ላይ መኪና መንዳቱን ጥጥት አድርጎ ጨርሶ፣ መንጃ ፈቃድ አውጥቶ ጨርሶ መኪና ያዘ። እሱም እንደዛው ደግሞ ገጠር ሄዶ ደግሞ እንደዚህ ማለት ጀመረ እና ከዛ በዚህ አይነት ሁኔታ ላይ ያኔ ሚስት አገቡ። ለምንድነው ሚስት ያገቡት? አሁን ከዚህ መኪና ይዘው ሄደው እዛ እዩልኝ ሲሉ ሌላም እዩልኝ የሚል መጣባቸው። አሁን competition ውስጥ ገቡና ሚስት ከገጠር ልጅ ወስደው ከተማ አምጥተው አሳደጓት ነው የሚባለው። አንቱ እያልኩ ማውራው አሁን ባለው እድሜያቸው ነው። አንተ እያልኩ ባወራ ደስ ይለኛል፣ ስሜቱ እንዲጋባባችሁ። እና ከገጠር አንዲት ሴት አመጣ፣ ከተማ ይዟት መጣ። ጥሩ ሚስት አደረጋት፣ ወለደ። መልሶ ይዟት ሄደ። ከልጆቹ ሁለት ልጆች ወልዳ ነበር። መንታ ነው መጀመሪያ የወለደችው። ይዟት ሄደና እዛ ገጠር ላይ በሬ አርዶ አበላ፣ አጠጣ። በቃ የደስደስ የክርስትናም ነው፣ የልጆችም ነው፣ የልደትም ነው፣ የጋብቻም የብዙ ነገር አድርጎ ብቻ ሁሉን ሰብሰብ አድርጎ ደስ ስላለኝ ብሎ አበላ። እና ለምንድን ነው እንደዚህ የምታደርገው? መኪና ይዘህ ትመጣለህ እዚህ፣ እንደገናም ደግሞ አሁንም ደግሞ ደግሰህ ታበላለህ። ይሄ እኮ አይን ውስጥ ትገባለህ፣ ጥሩ አይደለም እያሉ እናቱ ይቆጡታል። እማዬ ደግሞ ችግር አለው፣ እኔ እኮ እናንተን ለማስከበር እኮ ነው። ምን አድርግ ምን ተዋረድና? አልተዋረድም። አሳደግን፣ አበላን፣ አጠጣን፣ አሳደግን፣ አስተማርን። ከዛ ደግሞ ሄደህ ደግሞ አለፈልህ። አሁን ተመልሰህ አትምጣ። እኔ ብመጣ እኔ እመጣለሁ። ከመጣህም ደግሞ 4 ዓመት 3 ዓመት እየቆየህ ነው እንጂ ቶሎ ቶሎ አትምጣ። አንደኛ የሰው አይን ትገባለህ። የሰው አይን ሲባል ሁለት አይነት ነው። አንደኛ የቡዳ መንፈስ የመንደር ሴቶች ነው። ሁለተኛ ነገር ደግሞ የሚበቀሉት ሰዎች፣ የተጣላቸው ደም የሚቃቡ ሰዎች ይፈልጉ ይሆናል፣ አይታወቅም። ተጣልተህ ተጣልተህ እኛ መተህ አትነግረንም፣ በኋላ ደግሞ እዚህ ጉድ አድርገው ደግሞ አጉል ትሆናለህ፣ አትምጣ ብለውት ይነግሩታል። እሺ ብሎ በዛ ይቀራል። አዲስ አበባ ቅርት ቅርት አለ ቀረ። በቃ 10 ምናምን ዓመት በ3 ዓመትህ ና ሲባል አኩርፎ ይሁን ብቻ አጠቃላይ ዞሮ ዞሮ ሄጄ አላውቅም ነው የሚሉት። እና ግን በተደጋጋሚ ይሄ ልታይ የሚሉት ነገር attention seeker፣ ይሄ ትኩረትን መፈለግ የሚባለው ነገር ከየት እንደመጣባቸው እሳቸው አልገባቸውም በወቅቱ። በኋላ እንዴት እንደሆነ እነግራቸዋለሁ። እና እዚህም አዲስ አበባ የመሰረቱት መንደር ላይ ወይም የገቡበት ቤት መንደር ላይ የመታየት ይሄ ደግሶ የማብላት፣ ዝክር ይዘክሩና በጣም show ማብዛት፣ ከዝክሩ ይልቅ ምግቡ ላይ ማተኮር፣ የምግቡ አይነት ላይ ማተኮር፣ ልብስ ላይ፣ በቀበሌውም በመንደሩም በእድሩም በትምህርት ቤትም በሁሉም ቦታ ላይ እንትን አለሁ ብሎ ኮሚቴ የመሆን ባህሪ፣ ኮሚቴ ለመሆን የመፈለግ፣ አንዳንድ ሰው ሳይፈልግ ነው የሚመረጠው አይደለ? እሰራለሁ እችላለሁ ብሎ ገብቶ የመታየት ፍላጎት አለባቸው እና ፍላጎቱ አለ እሳቸው ላይ ደግሞ ፍላጎቱ ስላለ ደግሞ ያደርጉታል፣ ይሆናል፣ ይሳካል። እና ማያውቃቸው የለም እኚህ ሰውዬ ማለት ነው። ያ አንተ ያልኩት ሰውዬ አሁን አድጎ ማያውቃቸው የለም። አሁን እዚህ ጋር እሳቸው ለምንድን ነው ይሄንን አይነት ስሜት የተጋባባቸው ከየት ነው የሚለውን ነገር የምታዩት በኋላ ላይ ነው። ልጆቹ ደግሞ ወደ ልጆቹ ደግሞ ልምጣላችሁ። አራት ልጆች ወልደዋል። አምስተኛ ልጅ ይሁን ቤተሰብ ይሁን I don't know፣ እርግጠኛ አይደለሁም፣ ግን ልጃቸው እንዳልሆነ ነግረውኛል። አብሮ የሚያድግ ሰው አለ፣ ዘመድ ይመስለኛል፣ ወይም ደግሞ ስራ ተቀጣሪም ሊሆን ይችላል። ግን አብሮ እዛ ቤት ያደገ ሰው ነው። እና አራቱ ልጆቻቸው ትንሽ ከበድ ያለ ባህሪ ያለባቸው። ከበድ ያለው ባህሪያቸው ምንድን ነው? አዳምጡኝ የማለት ባህሪ አለ። በቃ እኔ የምናገረው ትክክል ነው፣ ስሙኝ። ሁሉም እኮ ነው ባህሪያቸው። እና ቤት ውስጥ በጣም በጣም ኃይለኛ ጫጫታና ብጥብጥ ነው ያለው። እኔ ያልኩት ይሁን፣ እኔ ያልኩት ይሁን፣ በቃ ብጥብጥ ነው የሚሉት። ሁለት ሴት ሁለት ወንድ ነው ያለው። ልጆቻቸው ሁለት ሴት ሁለት ወንድ ናቸው። ሴት ወለዱና ከዛ ወንድ ወንድ ወልደው መጨረሻ ላይ ደግሞ ሴት ወለዱ እና ይበጣበጣሉ። እኔ የምለውን ነገር ትክክል ነው፣ እኔ የምለው ትክክል ነው፣ አንተ ልክ ነህ ብላ አትልም። እኔ ያልኩት ትክክል ነው፣ ለምን እኔ ትክክል ነሽ የማትሉኝ ነው። ሁሉም እንደዛ ናቸው እና ሁሌ ይጣላሉ፣ ይራብሻሉ፣ ይበጣበጣሉ። ግን የመሸነፍ ባህሪ የምታሳየዋ የመጨረሻዋ ልጅ ናት። ለምን የመጨረሻ ስለሆነች ተጽዕኖም አለባት። እሺ በቃ እሺ ምናምን ብላ ታላቅ ስለሆኑ ትገዛላቸዋለች። ግን የምትሸነፍላቸው ታላቅ ስለሆኑላት እንጂ እውነት ሀሳቧ ውድቅ ሆኖ ወይም ደግሞ የማይጠቅም ሆኖ አይደለም። በአስተሳሰብ ትበልጣቸዋለች ብል ወንድሞቿና እህቶቿ ቅር የሚላቸው አይመስለኝም። Matured ናት ልጅቷ። ለምን ሲባል መጽሐፍ የማንበብ ፍቅር አሳድረውባታል አባቷ። እንደገናም ደግሞ ነው እናቷ፣ ይቅርታ፣ መጽሐፍ የማንበብ ፍቅር ያሳደሩባት እናቷ ናቸው። እኔ አልተማርኩም፣ ከገጠር ነው የመጣሁት። ልጄ አንቺ ደግሞ ተማሪ፣ ልጄ ጎበዝ ናት በትምህርቷ፣ የምታነበው እስቲ መጽሐፍ ከትምህርት ውጭ ቆንጆ መጽሐፍ ስንት ዓመቷ ነው ተብሎ ይጠየቃሉ። እድሜዋን ሲናገሩ ይሄ መጽሐፍ ቆንጆ ነው ለእሷ እየተባለ እየመረጡ ነው የሚሰጧት የመጽሐፍት ቤት መደብሮች። እሳቸው ለልጃቸው gift እያደረጉ እና እማዬ የምወደውን መጽሐፍ እና የምፈልገው መጽሐፍ እንዴት ነው የምታውቂው? ይገርማል። የምታመጪልኝ መጽሐፍ አንደኛ ለእድሜ የሚመጥን፣ ሁለተኛ ነገር ደግሞ የሚጠቅመኝን ነገር ነው የምታመጪው፣ ከትምህርቴ ጋርም አይገናኝም እና አይምሮዬን የሚያሳድግ ነገር ነው የምታመጪልኝ እና thank you ብላ እናቷን ሁሉ ጉንጫቸውን ትስማለች። ለእውቀቷ ምንጭ እናቷ ናቸው። አባቷ ደግሞ ለትዕቢቷና የሴት ጉልቤ እንድትሆን ምክንያት ሆነዋታል። ስትመጣ እንግዲህ እኔ ተመትቼ መጣሁ እንዳትይ፣ እዛው ሄደሽ ተጨቃጭቀሽ ራስሽን አስከብረሽ አሳምነሽ ሀሳብሽ ትክክል እንደሆነ አሳምነሽ ነይ ነው የሚሏት። እና አባቷ የልብ ልብ ስለሚሰጧት ወንድሞቿ ጋር ሄዳ ትጣላለች። ግን ደግሞ እነሱም በጣም ይጎዷታል። እና አትምቷት፣ በሀሳብ ተፋጩ እንጂ አትማቱ ይላሉ። ሀሳባቸው ትክክል ቢሆንም ግን ደግሞ የበለጠ የኔ ሀሳብ ትክክል ነው ብለሽ ጨርሺና አሸንፈሽ ነይ ብለው እሷን መክሯት፣ እንደገና ትልቋንም እንደገና ትልቁንም ሁሉንም የኔ ሀሳብ ትክክል ነው በሉ ማለት ምን ማለት ነው? በጣም ከባድ ነው። እና ይሄ ነገር እያደገ መጥቶ ወደ ምን መጣባቸው? ወደ ሚዲያ። ሁሉም ቲክቶክ አላቸው፣ አራቱም ልጆቻቸው፣ ሁሉም ማህበራዊ ሚዲያ ፌስቡክም አላቸው፣ ዩቲዩብም አላቸው። በተለይ ሶስቱ ዩቲዩብ አላቸው። አንደኛው ወንድ ልጅ ዩቲዩብ የለውም፣ አይፈልግም ዩቲዩብ መክፈት። እና ትንሽ መጥፎ comment ከተጻፈላቸው እብድ ነው የሚሆኑት። በቃ እንዴት ያንን comment ያወጡትና አይተዋቸዋል። አንዳንድ ሰዎች ሲሰደቡ comment ቷን ያወጣትና ፊት ለፊት ያደርጓትና በዛ ላይ ይጮኻሉ። እንዴት እንደዚህ ትሉኛላችሁ? ለምን እኔ እንደዚህ ያልኩት እኮ ብለው ለዛች ለአንድ comment ስንት ሺህ ሰው፣ ይሄኔ እኮ comment ኡን እኮ ማንም ሰው አላየውም። ቪዲዮውን ለምሳሌ ስልክ ይኖራል እና ይሄ ስልክ ቲክቶክ ከፈትኩኝ፣ የሆነ ቪዲዮ አየሁ፣ ያስቃል። ቪዲዮን የለቀቁት ሌሎች ሰዎች ናቸው። እኔ የሆነ comment ጻፍኩ። ያ comment maybe ሁሉም ሰው ላያየው ይችላል። ቪዲዮን ግን ብዙ ሰዎች አይተውት scroll አድርገው ያሳልፉታል። ብዙ comment ተጽፏል። እኔ ደግሞ comment ኡን አላየሁትም እንበልና ዝም ብዬ ቪዲዮን አሳለፍኩት። ሳልወድ በግድ ግን ቪዲዮን እንዳየው ወይም comment ኡን እንዳነብ የሚያስገድዱኝ ለምንድን ነው? Comment ኡ ላይ መጥፎ ስም ሲሰጣቸው ወይም የሆነ ሲሰደቡ ያቺን ይዘዋት ይመጡና አንድ ሰው እኮ ነው የተናገራቸው ወይ ሁለት ሰው፣ ብዙ ሰው ቢናገር ያስብላል መልስ ለመስጠት። እሱም መልስ አሰጣጥ አይነት አለው። በቃ እንዴት ከዛ ሙልጭ መሳደብ፣ እንቺ እንደዚህ ሆንሽ አላቅሽምና ነው፣ ቲክቶክሽ ላይ ገብቼ profile ሽን ገብቼ አይቼዋለሁ። በቃ ሙልጭ የሚደራረጉት። እና ቤት ውስጥ ሲጣሉ በአዲስ account ወይም ደግሞ unknown በሆነ እህቶቿ ወይም ወንድሞቻቸው ወይም እህቶቻቸው በማያውቁት account ገብተው እርስ በርስ ይሰዳደባሉ። ቤተሰቦች ማለት ነው፣ ወንድማማቾች። እና አባት በዚህ ይስቃሉ። አንዳንድ ጊዜም ደግሞ በቃ ምንድን ነው እንዴ ይህን ያክል ይስደቡሻ፣ ሙልጭ ያርጉሽ፣ አንቺም እንደፈለግሽ ተናግረሻል፣ ምንድን ነው አንድ ነገር ላይ ማተኮር ማፍጠጥ ብለው አባትየው ነገሩን ረገብ ሊያደርጉት ይሞክራሉ። እና እኔ መጥፎ ነገር አልተናገርኩ፣ ለምን እንደዚህ ይሰድቡኛል እንዴ? እቺ ልጅ ሁሉ ነገሯ በአንተ ልትወጣ ነው እንዴ ብለው እናትየው ይናገራሉ። መሰለኝ አሉ አባትየው። እንግዲህ እናትና አባት በባህሪ ይተዋወቃሉ። አይ ሁሉ ነገሯ በአንተ ነው እና ተይ በላት፣ እያደገ ከመጣ አሁንም አንተ ቤት ውስጥ የምትፈጥረውን ተጽዕኖ ትዳሯ ላይ ትፈጥራለች እያሉ ይናገራሉ። እና ይሄ ነገር ቲክቶክ ከመጣ በኋላ ራሱ የዛሬ 6 ዓመት 5 ዓመት ነው እንግዲህ ቲክቶክ የመጣው አይደለ? በኮሮና ጊዜ ነው በጣም የተስፋፋው ቲክቶክ። እና በጣም ብዙ ሰዎች በቲክቶክ ውስጥ ይሰዳደባሉ። የማያገባቸው ውስጥ ገብተው ቪዲዮ እያዩ የማያገባቸው ውስጥ ገብተው መልስ ይሰጣሉ ወይም ደግሞ ይሳደባሉ። ከዛ እነሱ መልስ ሲሰጣቸው ደግሞ ያንን screenshot አድርገውት መልሱን ቪዲዮንም አምጥተውት ይሄን ቪዲዮ አንዴ እዩትማ ይሉና ቪዲዮን ያሳዩና ይሄን ስለተናገርኩኝ፣ ይሄን እንደዚህ ብዬ ስለተናገርኩት ይሄን comment ጻፈችብኝ ብሎ ደግሞ ይወጣሉ። ይሄ ego የሚባል ነገር ታውቃላችሁ? ድንፋታ ወይም ደግሞ ውስጥ ያለን እሽሩሩ ብለን ያዘልነውን የእኛነታችንን ሲነኩብን ምን እንደነፋበት በጣም አደገኛ የሆነ ባህሪ ነው ego ወይም ድንፋታ ብዬ ነው የምተረጉመው። እና ይሄንን ነገር በጣም በጣም ብዙ ሰዎች መቆጣጠር አቅቷቸዋል። በሚዲያ ላይ ብዙ ጊዜ ያለው ለቤተ ክርስቲያን የተቆረቆሩ ይመስላሉ፣ ወይ ለሆነ ድርጅት ወይ ለመንግስት የተቆረቆሩ ይመስላሉ። ግን የእነሱ ግላዊ ባህሪ ሲነካባቸው ቱግ ብሎ ተነስተው ምናምን የማያወሩት ጉድ የለም። የማይገናኝ ሀሳብ ሁሉ ያነሳሉ፣ የማይነገር ነገር ሁሉ ያወራሉ። እና በዚህ አይነት ቤተሰብ ውስጥ ያደጉ ናቸው። አሁን ፍቅረኛ መያዝ ጀመሩ። ቅርብ ጊዜ ማለት በዚህ 4 ዓመት ውስጥ ሁሉም የየራሳቸውን ጓደኛ ምናምን ተዋወቂ ተዋወቂ ማለት ጀመሩ። እና አባት ዝም ብሎ በቃ የሚጦር ነው። አሁን ልጆቹ እየሰሩ እየመጡ ምናምን ቤተሰብ ያስተዳድራሉ። እየተጦሩ ነው። እናትና አባት by the way ወጥተው አይሰሩም። በጣም አሪፍ የሆነ እንክብካቤ ላይ ነው ያሉት።
ግን እንደዛም ሆኖ ፍቅረኛቸውን አምጥተው ሲያስተዋውቁ አባትየው እንደ ፊት አውራሪ መሸሻ ያደርጋቸዋል። የማን ልጅ ነህ? ከየት ነው የመጣኸው? መቼ ነው ትምህርት የጨረስከው? አባትህስ ብሔሩ ምንድን ነው? እናትህስ ምናምን እያሉ ልጄን ምን ያህል ጊዜ ነው ከቀረብካት፣ ወይም ደግሞ ሴት ከሆነች ደግሞ ምን ያህል ጊዜ ነው የቀረብሽው? ያፋጥጧቸዋል። ከዛ አባቴ ጥያቄውን ጠይቀው ጨረሱ። እኔ መልስ መልሼ ጨርሻለሁ። ጨርሰዋል፣ ልሄድ ነው አለቻቸው። የወንድ ልጃቸው ፍቅረኛ ማለት ነው። አዎ ጨርሻለሁ፣ ሂጂ በቃ አሏት። ነገ ተመልሼ ልምጣ አለቻቸውና አሳቀቻቸው። እንዴት ምን ነው ልጅ አሏት። አይ በጣም አጥብቀው ሲጠይቁኝ ከልጆት ይልቅ እርሶ ለልጆት የሚጨነቁ እንደሆነ ገብቶኛል። ምን ያህል ወግ አጥባቂ እንደሆኑ ተረድቻለሁ ብላ ስትላቸው፣ አይ ልጄ እኔ ብዙ ጊዜ የምጠይቅሽን ጥያቄ የምትመልሽልኝ መሆን አለመሆንሽን check ለማድረግ፣ አመላለስሽን ለማየት፣ ሲያዩት ያላማረ ሲበሉት ያቅራል ይባላል፣ ከፍትፍቱ ፊቱ ይባላል እና ለልጅ የምትመችው ነሽ አይደለሽም ብዬ check እያደረኩኝ ነው ብለው ይነግሯትና ነገሩን እንደ ጥሩ ተሞክሮ ወስዳ ይለያያሉ ከአባትየው ጋር። በኋላ ግን ከልጅቷ እቺ ልጅና የሰውየው ልጅ ወይም ደግሞ ማልበላችሁ መለሎ በጣም ረጅም ልጅ ነው። መለሎ ወይም ሎጋው ሲገናኙ አባትህ በጣም ከባድ ከባድ ጥያቄ ጠየቁኝ አለችው። ምን አለሽ? እንደዚህ እንደዚህ እና ምን አለሽው? አይ እኔማ ትክክለኛው መልስ መለስኩለት፣ የማን ቤተሰብ እንደሆንኩኝ እንዴት እንደማውቅህ ሁሉ ነገር ተናገርኩኝ እና ችግር አለ አለችው። አረ ችግር የለውም፣ እሱ ውሸት አይወድም፣ የጠየቅሽን ጥያቄ ደግሞ እንድትመልሽለት ነው የሚፈልገው ምናምን ብሎ ነገራት። ከዛ አብረው በፍቅር ሲቀጥሉ ልክ አባቱ ላይ ያየችውን ነገር እሱ ላይ ማየት ጀመረች እና ይቅርታ አባትህን መስለህ ነው የወጣኸው ልበል አለችው። እንዴት እንዴ ስናወራ እኮ ሀሳብ share ሳደርግ አትቀበለውም፣ ሁሉ ነገር ትጥለዋለህ፣ አንድም ነገር ተቀብለኸኝ አታውቅም። አባትህ ጋር በምናወራ ሰዓትም ተደጋጋሚ አይቻቸዋለሁ፣ እናትህ እንኳን እስኪታዘቡ ድረስ እያሉኝ እያሉኝ እሳቸው ቴሌቪዥን እያዩ አይ ተሳስተሻል፣ ልክ አይደለሽም፣ አይ እንደሱ አይደለም፣ ቆይ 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 አዳምጪኝ፣ ቆይ እንደሱ አይደለም በመጀመሪያ ደረጃ እያሉ እያብራሩ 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 ልጅቷ ምንም እንዳታወራ ነው የሚያደርጓት። እና ይህንን ነገር ልጁ ላይ ተመለከተች። እሺ ምን እንድቀበልሽ የምትፈልጊው አላት። እንዴ ሴት ስለሆንኩኝ ንቀኸኛል አለችው። No አልናቅኩሽም። ታዲያ ለምንድን ነው ሁሉ ነገር እንቁጠረው አለችው። እና ልጅቷ ደግሞ ስላልተቀበላት ውስጧ በጣም ተናዳለች። እና ስለምታፈቅረው ነው የታገሰችው እንጂ በጣም ብዙ ነገር lose አልተቀበላትም። እና እስቲ ንገሪኝ ሲላት ስትዘረዝርለት ይሄን ሁሉ ነገር ከልክዬሻለሁ አላት። እሺ ተቀበይልኝ ያልኩሽንስ እስቲ ንገሪኝ አላት። ልጁ በጣም ጥሩ ልጅ ነው። አያችሁ አርጊ ያልከኝን ግን ሁሉ ነገር አርጌያለሁ። ለምሳሌ እንትን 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 አዘኸኝ እሺ ብዬ ሄጄ እንደዚህ አላደረኩልህም፣ እንደዚህ አላደረኩልህም። በጣም የሚገርማችሁ የእሷን ignore አድርጎት የእሱን ደግሞ አድርጊ የሚላትን አድርጋ ለፍቅር ስትል መስዋዕትነት መክፈሏን ሲያይ ይኸው ከዚህ ሰዓት ጀምሮ በፍጹም አልከላከልም፣ የምትይኝን በሙሉ እፈጽማለሁ አላትና እሺ እንደዛ ከሆነ ይህን ትምህርት አዳምጥ ትለዋለች። የማንን ትምህርት አዳምጥ ነው የምትለው? የአባ ዮሐንስን ቪዲዮ ይመስለኛል። አባ ዮሐንስ ወንቅሸት ማለት ነው። እሳቸው የሆነ ቪዲዮ ተለቋል፣ ምን ሲያደርጉ እንደሆነ እርግጠኛ አይደለሁም። እና እሱን ቪዲዮ አየና እኔ እኮ አልሰማም አላይም አላልኩሽም አላምንበትም ነው ያልኩሽ እና እንዲህ አይነት ቪዲዮ ባላይ ደስ ይለኛል አላት። እኮ ለእኔ ስትል እኔ ለአንተ ስላደረኩት ሳልፈልግ ነው ያደረኩት። ለምሳሌ እንዲህ እንዲህ ማድረግ አልፈልግም ነበር። ሱሪ አድርግ ያልከኝ አደረኩኝ። ይሄን ይሄን እንደዚህ አድርገኝ ሁሉ ነገር ለአንተ ስል አደረኩኝ። የማልፈልገውን ነው አድርግ ያልከኝ። እኔም ደግሞ አንተ የማትፈልገውን ነገር አዳምጥልኝ ያልኩህ አዳምጥልኝ አለችው። እሺ እያለ አንዳንድ ቪዲዮዎች ምናምን ማየት ጀመረ። ከዛ የመምህር ግርማ፣ ከዛ ቀሲስ ሄኖክ ወደ እኔ ገጠመኝ ገና አልመጣችም ልጅቷ ራሱ ገና። ከዛ አብረው ሆነው ስለ ባህሪ ወይም ስለ ጸባይ ያስተማርኩታል መንፈሳዊ ፍልስፍና ብዬ ወይም የስነ ልቦና ትምህርቶችን አንዳንድ ትምህርቶችን ለቅቄ ነበርና የሆነ ስም ሰጥታ research ስታደርግ አገኘችው ይሄንን ትምህርት። ከዛ በዛ ውስጥ ገብታ አንዳንድ ነገሮችን ስታይ አይነ ጥላ እና የሰው ባህሪ አስታወስኩት። አይነ ጥላና የሰው ባህሪ እና እነዚህ ነገሮች ከሰዎች ሰምታ ጓደኞቿ ሲናገሩ ሰምታ ያንን ስታጣራ ቁጭ የፍቅረኛዋን የራሷንም ባህሪ እዛ ላይ ቁጭ። ከዛ አብረው ነው ደግሞ የሚያዳምጡት። ቀስ እያሉ ቀስ እያሉ ቀስ እያሉ ትምህርቱን እያዳመጡ ባህሪ እየተስተካከለ መጣ ልጁ። ይሄ ነገር ከባድ ነው እንዴ እኔ ልደመጥ እያልኩኝ አስቸግሬሽ ከነበረ በአጠቃላይ ደግሞ እኔ ውስጥ ያለውን ሀሳብ እየለጠፍኩብሽና የአንቺን ሀሳብ ደግሞ ምተው ከነበረ እኔ ውስጥ ሆኖ የሚያዝሽ ነገር ነበር። ስለዚህ ተጠንቀቂ፣ የራስሽን ጸልይ አላት። እሺ ብላ ጸሎት መጸለይ፣ ስግደት መስገድ ዋና ስራው አደረገችው። እሱ ደግሞ ቀስ እያለ እየራቃት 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 ነው የመጣው። ትምህርቱን ያዳምጣል፣ ግን ይርቃታል። አልታወቀውም ግን ሲርቃት እና ስትደውል አታገኘውም። ምን ሆነህ ነው? አይ ስራ አጋጥሞኝ ነው። እውነትም ስራ ነው ስራ ነው። ግን ልክ መንፈሳዊ መሆን ሲጀምሩና መስገድ፣ መጾም፣ መጸለይ ሲጀምሩ አብረው እንዳይተጉ የስራው ጸባይ እሱን ራቅ አድርጎት በ3 ሳምንት አንዴ፣ በ2 ሳምንት አንዴ ብቻ የሚገናኙት። እንደገና በስልክ ሲገናኙ ሽክር ያለ ንግግር የሚናገሩት፣ ሸካራ የሆነ የደስ የማይል የማይጥም ንግግር እና ስራ ጸባይ ስራህን ትተህ እዚህ መጥተህ ሌላ ስራ ፈልገህ አብረን እንድንሆን ነው የምፈልገው። ይሄ አሁን ያገኘው ስራ አልተመቸኝም፣ ደስ አላለኝም፣ መንፈሳዊ እንዳትሆን የተከላከለ ይመስለኛል ስትለው፣ no፣ እኔ ባለሁበት እየጸለይኩ እየሰገድኩ ነው፣ አንቺም ባለሽበት ደግሞ ለዛ ስንገናኝ ችግር የለውም እያላት በመሀል ምን ይፈጠራል? ትምህርቱን ለወንድሙ ይሰጠዋል። ወንድሙ ደግሞ ያዳምጥና ለእህቱ፣ እህቱ ለአባቷ፣ አንድ የመጨረሻዋ ልጅ ያልኳችሁ በአስተሳሰብ ጥሩ ልጅ የተባለችው ልጅ በትምህርት በማንበብና በተለያየ የስነ ልቦና መጽሐፍቶች በማንበብ የምትታወቀው ልጅ ገና ትምህርት አላዳመጠችም። የኛ አባትየውም ማዳመጥ ይጀምራሉ። ሲሰሙት እየሳቁ ነው የሰሙት። ዞረሽ መጣሽ ከ50 ዓመት በኋላ፣ ውጤቱንማ አየሁት በልጆቼ ላይ እያሉ ያወራሉ ብቻቸውና፣ አንተ ሰውዬ ቀውሰሃል እንዴ፣ ብቻህን ነው የምታወራው፣ ምን ሆነህ ነው ብሎ እናትየው ሲናገሩ፣ አይ ቁልጭ ብላ የልጆቼ ባህሪ ላይ እየታየች ነው። እኔ እኮ ስልኬን እያየሁኝ ምስቀው የልጆቼን ነው። አንዷ ትመጣና በሌላ account አድርጌ ወንድሜን አበሸኩት ትለኛለች። የትኛው ትመጣና አበሸኩት፣ የተበሻሸቁበትን ነገር ሳይሆን የኔ ባህሪ ነው ይላሉ። የራሴው ባህሪ ነው። ስሜታቸውን፣ ego ኣቸውን ወይም ደግሞ ድንፋታቸውን እርስ በርስ እዛው ይጣላሉ። የሌላ ሰው account መስሏቸው ሞልጭ ይደራረጋሉ። ግን ብዙ comment እና ብዙ view ነው የሚያያቸው። እዚሁ እህቱ እየሞለጨችው ወይም እህቷ እየሞለጨቻት፣ የሚገርማችሁ አንድ ለምን ተሰደብኩ ብላ comment ኡን ጽፋ ነው እንደዛ የምትለው። በጣም ብዙ ሺህ ሰዎች የተሰደበችውን ስድብ እንዲያዩባት ስለፈለገች ይችኛው አውቃ መጥፎ ስድብ ያውም ቤት ውስጥ የምታውቃትን አንቺን አላቅሽምና ነው በትምህርት ቤት በሰፈር እንዲህ እንዲህ አይደለሽ ብላ ስትላት እብድ ትሆናለች። እንዴት የሰፈር ማን ትሆን የሰፈር ጓደኛዬ እንደዚህ የምታደርገኝ የትምህርት ቤት ጓደኛዬ እማዬ እውነትም እኮ በትክክል እኮ እውነታቸው ነው የሚያውቁኝ ሰዎች ናቸው የጻፉት ትላለች። እና መጨረሻ ላይ ልጆቼን ባህሪ በደንብ አወቅኩኝ፣ የልጆቼን ባህሪ በደንብ አውቄያለሁ። እንደዚህ እያደረኩኝ ነው ግን ሳሰቃይሽ የኖርኩት አሉ አባትየው እናትየዋን። አይ እኔ እኮ ችዬህ ነው እንጂ ብዙ ነገር እኮ አጥቻለሁ። ታስታውስ እንደሆነ የዛሬ 15 ዓመት ይሄን ይሄን ስራ መስራት ትፈልጋለሁ ስልህ አይሆንም አላልከኝም? እሺ አልኩህ። የዛሬ ስንት ዓመት ደግሞ እንደዚሁ ልጃችን እንደዚህ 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 ያስፈልገዋል ይሄን አድርግለት ስልህ አይሆንም አልከኝ። አንተ ደስ ያለህን ስታደርግ ደግሞ ትከስራለህ። አንተ በምትፈልገው መንገድ ስትሄድ ደግሞ ሁሉ ነገር ይበለሻሽብሃል። ደስ ይበለው ብዬ ዝም እላለሁ። ስትከስር ኪሳራህ ኪሳራዬ ቢሆንም ንዴትህ ንዴቴ ቢሆንም ግን አንተ ደስ እንዲልህ ብዬ ወንድ ደስ ይበለው ባለቤቴ ደስ ይበለው ብዬ ሁሉ ነገር ትቼ ይኸው የልጆቻችንን እጅ ጠባቂ ይሆነናል። በስተርጅና የምንጦር የሆን በእርግጥ ተመስገን ነው መጦር። በነገራችን ላይ ግን እናትየዋ በጣም ታጋሽ እንደነበሩ ያሳያል፣ በሰውየው ማንነት ማለት ነው። እና ትልቁ ልጃቸው አባቱ ጋር ይደውልና አባዬ ካንተ የሆነ የወረስኩት ባህሪ ያለ ይመስለኛል እና ወንድሞቼ ሳይወለዱ በፊት አብረን በነበርንበት ሰዓት ብዙ ነገሮችን ታስቸግረኝ ነበረ። ብዙ ነገር ይሄን ማድረግ ፈልጌ ነበር ስለ አይሆንም ነው የምትለኝ። እሺ ብለህ አንዴ የተቀበልከኝ ነገር የለም። አይሆንም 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 ይቅር እያልከኝ ከልክለኸኝ አንተ የምትሰጠኝን ተቀብዬ እዚህ ደረጃ ደርሻለሁ። ይሄ ነገር ግን አሁንም እኔ ላይ አለ። አይሆንም እያልኩኝ በየቦታው መቃወም፣ አይ ቆይ እንደሱ አይደለም ብሎ መከራከር፣ በቃ በሬ ወለደ ብሎ ለማሳመን መሞከር በማይሆን መንገድ። በዛ ላይ ደግሞ በቲክቶክም ሆነ በማህበራዊ ሚዲያ ላይ የሚለጥፉት ቪዲዮም ሆነ የሚለቁት ማንኛውም መረጃ ተደማጭነት እንዲኖረው የሚጽፉት thumbnail የሚባለው የፊት ለፊት ያለው እንትን ማለት ነው። በጣም በጣም ዘግናኝ የሆነ ጽሁፍ ነው የሚጽፉት፣ ትኩረት ፈልገው ማለት ነው። እና አንተ ምንድን ነው እንደዚህ የጻፍከው ፊት ለፊት ይሉታል አባቱ። አባዬ ትኩረት እኮ ለመሳብ ነው ሆ ይሉና ዝም ይላሉ። ለምን ራሳቸውን ነው እዛ ውስጥ የሚያዩት።
ሰው እኮ ይሄን ስለ ዩቲዩብ ሳጠና ይላል፣ ዩቲዩብ ውስጥ ገብቼ ዩቲዩብ እንዴት ተመልካች እንደምናገኝ፣ content እንዴት ተቀባይነት እንደሚኖረው ሳጠና thumbnail ኣችሁ ላይ ፊት ለፊት ያለው ጽሁፋችሁ ላይ እና ፎቷችሁ ላይ አግንኑት የሚል ነገር አለ። ስለዚህ በቃ ግንን አድርጌ ለማቅረብ ነው፣ ትኩረት ለመሳብ ነው ይላል። ራሴኑ ነው አይሳልኩት ይላሉ። ምናምን ካባዬ ይል ነበር በፊት። አሁን ግን ገርሞት እንዳለ ቪዲዮዎቹን ሲመለከታቸው ገጠመኝ ከሚሰማው ላይ የመናፍስቱን ሴራ ከሚያዳምጠው ላይ ሲሰማ እንዳለ ተመሳሳይ ነው። እንዳለ ግንን ያለ አቀራረብ ነው የሚያቀርበው። በዛ ላይ ደግሞ ለፍቅረኛውም ለሰፈር ጓደኞቹም የተመቸ ሰው አይደለም። ልክ እሱ እንትን ማውራት ሲጀምሩ አንተ ዝም በል፣ አንተ ዝም በል፣ ሁሌ መቃወም ነው ስራ ይሉታል። እና የሚደግፈው ነገር የለም። አንተ ምን ትላለህ እስቲ ተብሎ የሆነ ሀሳብ ሲጠየቅ የሚናገረው ሀሳብ ከሰው ተቃራኒ የሆነ ማለት የተለየ idea ቀረብኩ ብሎ በእርግጥ አንተም ትክክል ነህ አንቺም ትክክል ነሽ ይልና አውቆ ያባበልና ግን እኔ እንደሚመስለኝ ከሆነ ይሄ እንደዚህ ይመስለኛል ብሎ የማይገናኝ ነገር ይናገራል። ለየት ብሎ ለመታየት፣ ትኩረት ለመሳብ። ከዛ ደግሞ ይሄ እቺ መጀመሪያ ሴት ወለደ፣ ሴት ተወለደች። ከዛ በኋላ ወንድ ወንድ፣ ከዛ ሴት አለ የወለዱት። መጀመሪያ የተወለደችው ሴት ልጃቸው ደግሞ በልብስ ነው፣ ሞዴል ናት። የማትለቀው ቪዲዮ የለም፣ የማትለብሰው የቀሚስ አይነት የለም። ትኩረት ለመሳብ የማታደርገው ነገር የለም። እምብርቷን ገልጣ ታሳያለች። ጀርባዋ በቃ በሁሉም አይነት አቅጣጫ ለምና መንገድ ላይ ቁጭ ብላ ለምና ገንዘብ አግኝታ ልብስ ብትለብስ ደስ ይላታል። ያ ማለት ምን ያህል ነው? ትኩረት ለመሳብ የሰውን የወንዶቹንም አጠቃላይ የዝሙት መንፈስ ወደ እሷ እንዲቀርብ የማታደርገው ጥረት የለም እና አልተነቃባትም፣ አልታወቀም ነበርና ሞዴል ሆና መስሏቸዋል። ከዛ ስለገጠመኙ በደንብ ሲያውቁ እንዴ ሲስቱ ነገር እኮ ራሱ አንድ ነው፣ ተመሳሳይ ነው ባህሪያችን። ሁላችንም እስኪ ተመልከቱ፣ በጣም መደመጥ መታየት እንፈልጋለን። የምንጣለው እስኪ በልጅነት ያሳለፍነውን እስኪ እናውራበት ብለው ቁጭ ሲሉ እቺ ትንሿ የመጨረሻዋ ልጅ መጽሐፍ አንባቢ አይደለች፣ matured ናት ጭንቅላቷ እና ምን አዲስ ነገር መጣ እዚህ ቤት ውስጥ ግን የሆነ ለውጥ ያለው ልበል አለች። አዎ ለውጥ አለ፣ እኛ ሁላችንም የምናዳምጠው ትምህርት አለ እና አንቺ አልሰማሽውም፣ መጽሐፍ ብቻ ስለምትወጂ አላስደምጥልሽም፣ ግን እስቲ አዳምጪውና አንድ ቀን ትቀላቀይናለሽ ብለዋት ሰጥተዋት እነሱ እያወሩ እሷ በ earphone ታዳምጣለች። ጥግ ተወሽቃ ገጠመኝ ታዳምጣለች። እና ደግሞ መርጠው ለእሷ የሚመጥን ነገር ነው የሰጧት። በጣም አሪፍ ይሆናል በወቅቱ ለነበረው ባህሪዋ ጸባይዋ ማለት ነው። እና እነዚህ ሶስት ሁለት ወንድማማቾች እና አንድ እህታቸው በሚያወሩ ሰዓት ቤት ውስጥ ያለውን ከልጅነት ጀምሮ የነበረውን ትዕቢታቸውን፣ ለመደመጥ ያላቸውን ፍላጎት፣ የኔ ሀሳብ ጥሩ ነው፣ የኔ ሀሳብ የተሻለ ነው፣ የእናንተ ውድቅ ነው ብሎ የሚናገሩበት፣ የሚጣሉበት፣ የሚሻኮቱበት የነበረው ነገር እያስታወሱ ገረማቸው። ይህን ታስታውሳለህ? ይሄ ፊት ላይ ያለውን ጠባሳ ይሄ ይታያል? አዎ፣ እሱ ጠባሳ እኔ ነኝ የመታው። አዎ፣ አንተ ነህ የመታኸኝ። ለምንድን ነው የመታኸኝ? ይሄ ነገር እኮ ባለፈው እንደዚህ እንደዚህ ስንባባል ምናምን ብለው ያንን የተጣሉበትን ነገር ያስታውሱታል። እኔ አሁን እዚህ ጋር ሁሉ ነገር ማስታወስ አልችልም፣ ነግረውኛል፣ ግን ረስቼዋለሁ። ግን ምንድን ነው ምን ሲባባሉ ምን እንደሆኑ አስታውሰው ጨረሱና ወደ እህታቸው መጡ እና earphone ኑን ከጆሮዋ ላይ አወለቁና ምን ሰማሽ አሏት። እስቲ ልጨርስበት ተወኝ ምናምን ብላ ጆሮዋ ላይ ይኸው አንዱ ይሄ ነው። በቃ እሺ፣ አሁን ታላቆች ነን አይደል? እኛ ታላቆችሽ ከሆንን ምን ፈለጋችሁ ብለሽ ከኛ ጋር ለማውራት ነው ጥረት ማድረግ ያለብሽ። ይሄንን ነው እኛም እያወራን ያለ ነው። ልክ ቤት ውስጥ አንድ የሆነ idea መጥቶ በዛ idea ላይ እንከራከር ወይም እንነጋገር ሲባል ለዛ ጉዳይ የምንሰጠው መልስ የኛ ሀሳብ የተሻለ ነው ብለን ሁላችንም ስለምናስብ የኔ ሀሳብ ይሻላል ነው የምንለው። ስለዚህ እንጣላለን። ትልቁ ችግራችን ይሄ ነው። ይሄ ነው ውይይታችን አሏት። ይሄማ የታወቀ ነው። እኔ እኮ እናቴ አድናኛለች፣ ይሄ መጽሐፍት አንብቢ እያለች አምጥታ ስነ ልቦናችሁን እንዳውቅ አድርጋኛለች አለች። በእርግጥም ልክ ናት። የሚገርማችሁ ይሄ behavior የሰውን ባህሪ፣ ውሎውን፣ አነጋገሩን፣ ጓደኞቹን ምናምን በማወቅ ማንነትን መለካት የሚባል ነገር አለና ደህና የሄደች ልጅ ናት ከቤት ውስጥ እና ቤቱን ትለውጠዋለች ተብላ የምታሰብ እሷ ነበረች። አጋጣሚ ሆኖ በሌላ ሰው መጣ እንጂ ትምህርቱ እና እንደዚህ እያሉ ቀስ እያሉ ቀስ እያሉ በመሀል አባትየው ታመሙ። እና አባትየው መታመም የጀመሩት መጸለይ ሲጀምሩ ነው። እና አስተውላችኋል፣ ግን ልክ መጸለይ ስንጀምር አባታችን ታመመ እና ይሄ ነገር የመንፈስ ሴራ ሳይኖረው አይቀርም። ግድ የላችሁም፣ አባዬን ሄደን ሰብሰብ ብለን አባዬ ያደረግከው ነገር አለ ወይ ብለን እንጠይቀው ብለዋል። ያንን የጆሮውን ጉዳይም ሰምተዋል። የሰውን ትኩረት ለመሳብ፣ ስብሰባ ላይ ተደማጭነት ለማግኘት፣ ሰው እንዲወደኝ ለማድረግ፣ ሰው ትኩረቱን፣ ሀሳቡን፣ ጆሮውን፣ ልቡን፣ ሁሉ ነገሩን ለኔ እንዲሰጠኝ ለማድረግ ብለው የሞተ ሰው ጆሮ ይዘው በኪሳቸው የሚዞሩ ሰውዬ ታሪክ ሲሰሙ ደነገጡ። እና አባዬ ድንገት ለግርማ ሞገስ ብለህ ያደረግከው ካለ ወይም ሰዎች እንዲያከብሩህ፣ ሰዎች እንዲያዳምጡህ፣ ሰዎች እንዲገዙልህ፣ እንዲያሸረግዱልህ ያደረግከው ነገር አለ፣ የሆነ የተዋረስከው ነገር አለ አሉት አባትየው። እና ትንሿ ልጅ ገርሟታል። አባቴ እንዴት ነው እንደዚህ የምትሉት አለች። እኛ ከሰማነው ተነስተን ነው። የፈለገ ቢሆን እንዴት እንደዚህ ትሉታላችሁ? ፊት ለፊት እንደዛ ይባላል አለች። አይ አሁንም ቢሆን ፊት ለፊት የምንጠይቀው ባህሪውን እኛ ላይ ስላየን ነው። ጓደኛ መያዝ አልቻልንም። ለምሳሌ ፍቅረኛ መያዝ አልቻልኩም ማለት ትንሹ ልጅ፣ ሶስተኛው ማለት ነው ወንዱ። እኔ ፍቅረኛ በቃ ልክ ጓደኛ ይዤ አብሬያት ስሆን እኔ ነይ ብዬ ስጠራት ካልመጣችልኝ በጣም ነው የምናደደው። ላግኝሽ ብያት ወይም ደግሞ text ልኬላት text ኡን ቶሎ ካልመለሰችልኝ በቃ በጣም ነው የምናደደው። ቴሌግራም ላይ ራሱ። እሷ ግን ና ብላ ስትጠራኝ ለምን ቀድማ እሷ እንደዚህ ጠራችኝ፣ አይ እሷ ና ስላለችኝ አልሄድም የማለት ነገር እዚህ ቤት ውስጥ የለመደውን ነገር እዛው ፍቅረኛ ላይ ሲያሳይ ዞር በል ከዚህ ብላ ታባርረዋለች። ከዛ ደውሎ አንቺ ምን ሆነሽ ነው እንዴት እንደዚህ የምትይኝ? ምን ለማለት ፈልገሽ ነው ሲያው ጊዜ ጠንከር በል ከፈለክ ና ስልህ ትንጠባረራለህ እንዴ ምናምን ብለው ይተውታል። እና በጣም ይናደዳል። በቃ በተለይ የሚያፈቅራትን ልጅ አጥቷታል። የሚገርማችሁ በጣም እየወደዳት ባህሪው አሸንፎት ጸባዩ አሸንፎት ተዋት። አልሞት ባይ ተጋዳይ፣ ይሄ ካፈርኩ አይመልሰኝ ማለት ነው። ሄዶ ይቅርታ ማለት ከብዶት ማለት ነው። አያችሁ እንዴት እኔ ልደመጥ የሚለው ስሜት፣ አውቃለሁ የሚለው ስሜት እንዴት ከንስሐ ያርቃል፣ ከይቅርታ ያርቃል፣ ከ social life ያርቃል። እኔ ልደመጥ፣ እኔ ብቻ ያልኩት ትክክል ነው፣ አንቺም አንተም ትክክል አይደላችሁ፣ እኔ ትክክል ነኝ ብሎ የማሰብ ነገር በጣም መጥፎ ነው። እና ፍቅረኛ ለመያዝ ራሱ ተቸገረ። ሴት ፍቅረኛ ለመያዝ፣ ሴቷ ደግሞ ትልቋ ሞዴሏ ተውት በቃ ሁሉም ሰው በአደባባይ ስለሚያውቃት በ sticker ም በ blog ም በምንም በብዙ ነገር ኢንስታግራምም ስለምትታወቅ ልጅቷ ልቧ ጭራሽ በዛ በውበቷና በቁመቷ ምክንያት ልቧ አብጧል። ከባህሪዋም ቀጥሎ ከዚህ ከተዋረሰው መንፈስ ከአባቷ ከመጣው መንፈስ ቀጥሎ ልቧ አብጧል። እና ለፍቅር ጥያቄ ሲያቀርቡላት በተለይ ድሃማ ተው እንዴት እንደምትንቅ አሁን ደንግጣለች። አይደለም ሀብታም ድሃ ጠፍቷል ለፍቅር የሚጠይቃት፣ አንቅረው ሁሉም ተፍተዋታል ማለት ነው። ግን ተጫውተውባት አይደለም ወይ ሄዳ ወንዶች እንደፈለገች አተራምሳ ምናምን አይደለም አንፈልግሽም ያሏት፣ ምንም ጭራሽ ማለት በቃ ከስንት አንድ ነው። አንድ ወንድ ይዛ የዛሬ ስንት ዓመት ፍቅረኛ ይዛ በጣም ወዳው ስለነበረ ድንግልናዋን ሰጠችው። ለምናገረው ነገር እንትን ስጡት ዘውጉ ዋናው ማለት ነው። ድንግልናዋን ሰጠችው ስል ምን ማለት ነው? ስላፈቀረችው ነው ድንግል ላይ የሰጠችው። በጣም ስለምትወደው ነው አብረው የተዝናናችው። እሱ ወዷት ቢሆን ኖሮ አጠገቧም አታስጠጋው ነበረ፣ እንደ ባህሪዋ እንዳሁን እንዳለው ባህሪዋ ማለት ነው። ከዛ በኋላ ግን ሀብታሞችም ሲጠጓት ምን ያህል ገንዘብ እንደሚሰጧት፣ እንዴት አድርገው ደሞዝ እንደሚከፍሏት፣ እንዴት አድርገው እንትን እንደሚሏት ምናምን አሰሪዎቿ የፋሽን ዲዛይነሮች ምናምን ስታናግር ሄዳ በጣም ጥብርር ብላ ኮራ ብላ ቆዳዋን እግዚአብሔር ነው የፈጠረው፣ ቁመቷን እግዚአብሔር ነው የሰጣት። አይምሮ ግን ባዶ ነው፣ እውቀት ዜሮ። በጣም ነው የሚገርመው። ምንም ምንም አይነት እውቀት የላት። ምንም ምንም መጽሐፍ አንብባ አታውቅ። ትምህርት ብቻ 12ኛ ክፍል ድረስ ጨርሳለች። ከዛ ቀጥታ ሞዴል ነው ወደል ነው የሆነችው፣ ብቻ የሆነ አንድ ነገር ሆናለች። እና እዛ ውስጥ ገብታ ግን በአይምሮ በአስተሳሰብ በቋንቋ በእውቀት ምናምን ይበልጧታል። እና ልክ ስትመጣ እዋት ስትንጠባረር እዋት ይሏታል ጓደኞቿ ራሱ። እና ባጠገባቸው አለመማሯንና አላስተዋይነቷን ነው እያንጸባረቀች የምታልፈው። ምንቅር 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 ብላባቸው ወይም ሞዴል cat walking ይመስለኛል አድርጋ ወንበር ላይ መታ ቁጭ ስትል እያሉ ይስቃሉ። እና ምን ያስቃቸዋል ብላ ተነሳ ልትጣላ ትሞክራለች። ጠራንሽ፣ ስምሽን ጠራ፣ አናገርንሽ እንዴ መሳቅ አንችልም ብለው የባሰ ያናድዷታል። ባልሰራልሽ እያንዳንድሽ ትላለች። ከዛ የሆኑትም እነዛን እንደዚያ ያበሳጯትን ሰዎች ምናምን የሆነ ነገር ታደርጋቸዋለች። በቃ የሆነ ስማቸውን ማጥፋት፣ የሆነ ነገር ማድረግ፣ መተናኮል። ለምንድን ነው በቀል የመከበር ፍላጎት ማለት ያ ነው ትልቁ ነገር። ለምን እንደዚህ ተባልኩ? ዝም ብሎ ማለፍ የለም።
መተው፣ ማለፍ፣ ነገሮችን ቸል፣ እኔ አይደለም ሌላ ሰው ሆኖ ቀርቶ እናንተንም እንኳን ቢሆን ወይም እሷንም እንኳን ቢሆን ማለፍ መቻል እኮ ያስፈልጋል። አንዳንዴ ሰዎች ላይ አድሮ መንፈስ ሰዎችን ያጠቃል። ግን ተውት መንፈስ የሚለውንና በጸባያችንም በባህሪያችንም እንኳን የእናትን ወይ የአባትን ባህሪ ወይ ደግሞ ያሳደጉንን ሰዎች ባህሪ እንይዛለን አንዳንዴ እንኳን መንፈስ አግዞ ቀርቶና የሆነ የሚያስቆጣ ነገር ስትመለከቱ አሁን ታክሲ ውስጥ ገብታችሁ 15 ደቂቃ ብትሳፈሩ ብትሄዱ በዛ ከተባለ 20 ደቂቃ ወይ 30 ደቂቃ ነው። ከታክሲ ከወረዳችሁ በኋላ ያን ሰው እኮ አታዩትም መለስ ብላችሁ፣ ወይም ያችን ሴት አታዩዋትም። ግን ቶሎ ለምትለያዩ መናቆር መጣላት አያስፈልግም። መብትን ለማስከበር መጣርም የሆነ ነገር ለማድረግ መሞከርም አስፈላጊ አይደለም። አንዳንድ ነገሮችን ማለፍ ያስፈልጋል። Okay እሺ ይቅርታ፣ እሺ sorry መስሎኝ ነው ምናምን ብሎ ማሳለፍ፣ መሸነፍን ወይም ደግሞ ትህትናን ማሳየት። አልተዋረድ ውስጥ ያለው ነገር ምንም አልጎደለብንም፣ ግን ማሳየት ምን ነገሮችን ማለፍ ማሳየት። እችን ነገር ማለፍ አቅቷቸው አይደለም ቤተሰቦቻቸው የሚያውቋቸው ጓደኞቻቸውና የስራ ባልደረቦቻቸው ወይም ዘመዶቻቸው ፊት ቀርቶ የትም የማያውቋቸው ሰው ሰፈር ሄደው ለተወሰነ ሰከንድ ለተወሰነች ደቂቃ ወረፋ ይዘው የሆነ ዕቃ ገዝቶ ለመውጣት ከሰው ጋር ተጣልተው ክብራቸውን እኔ ማን እንደሆንኩ ታውቃለህ፣ ነገር እሰራልሃለሁ፣ ማን እንደሆንኩ አሳይሃለሁ፣ ማን እንደሆንኩ አሳይሻለሁ ምናምን ብለው ለራሳቸው ያላቸውን grace ባገኙት አጋጣሚ የትም ለማያውቋቸው ሰዎች የሚያንጸባርቁ ሰዎች አሉ። ይህ በጣም መጥፎ ባህሪ ነው። እጅግ በጣም መጥፎ ነው። ዝም ብሎ እንዲያውም ዝምታ ሰዎችን በጣም ይገላል። ዝምታ ሰዎችን ልብ ያስገዛል፣ ያበሳጫልም። ዝም ባላችሁ ቁጥር ትከብዳላችሁ። ታውቃላችሁ፣ ተጫዋቹን ማለት ሳይሆን አንዳንድ ጊዜ ነገሮችን ዝም ብሎ ማለፍ፣ ከዛ ያ ሰው ለምን እኔ እንደዚህ እየተናገርኩት ወይም እንደዚህ እየተናገርኳት ለምን ዝም አለች? የማይሆን ነገር የተናገርኩት ወይስ ይገባኛል ብሎ ነው ዝም ያለው ምናምን ብሎ ያብሰለስላል። ጥሩ እንዳልተናገረ እያወቀው እናንተ ዝም ካላችሁማ በጣም አሸናፊ ናችሁ። በጣም አሸናፊ ናችሁ። ጥሩ እንዳልተናገረ እያወቀ ተናግሯል። ለማብሸቅ ለማናደድ እንደሆነ እናንተም እሱም ታውቃላችሁ። ከዛ አይታችሁት ብላችሁ ዝም ትላላችሁ። የምርህን ነው? እሺ የምርሽን ነው? እርግጠኛ ነሽ በምታወሪው ነገር? ከዛ ዝም ትላላችሁ። እነዛ ሰዎች ሲያብሰለስሉት ይቆያሉ። ኢጓቸው ይወጣል። ድብቁ ባህሪያቸው ሲወጣ ታያላችሁ። ያስቀመጡት የለበሱት ማስክ ሲወጣ ታያላችሁ። ማስኩ ሲገለጥ እና ለሚዲያ ብለው ለፌስቡክም ለቤተሰብም ለዘመድም ለስራ ባልደረባም ለደሞዝ ለገንዘብ ለመወደድ ብለው ማስክ ለብሰው የነበሩ እያሉ የውሸት ጥርስ ሲስቁ የነበሩ ሰዎች በደንብ የወደዱትን ምን የሚባለው የልቡን ሲነግሩት የኮረኮሩትን ያህል ይስቃላል የሚባለው ትክክለኛ ማንነታቸውን ስትነግሯቸው ቷ ብለው ፈንድተው ማንነታቸውን የሚያመጡ ሰዎች አሉ። እና ታዲያ አለባብሰው ቢያርሱ በአረም የሚመለሱ ነው። የፈለገ ነገር ቢያመጡት ምንም ቢያደርጉት ትክክለኛ ባህሪያቸው ፍንትው ብሎ ይወጣል። የተደበቀ ባህሪ ካለ ማለት ነው። እግዚአብሔር ከዚህ ነገር ይሰውረን እና ጸጥ ማለት ያስፈልጋል። አንዳንዴ የሆነን ሞገድ ማሳለፍ፣ በዚህኛው በኩል ፈተና ሲያደርስባቸው ወደዛኛው ከተማ ሽሹ ያለው ክርስቶስ እኮ ለዚህ ነው። ከአንዳንድ ነገሮች መሸሽ ያስፈልጋል። ፊት ለፊት መጋፈጥ ለሃይማኖት ነው። ለሃይማኖት ሲባል ምንድነው? ቀናችን የደረሰ ከሆነ ሰማዕት እንሆናለን። ከዛ ውጭ ግን ምድራዊ ለሆነ ነገር ለምሳሌ ለባንዲራ ወይስ ለመስቀል ብትሞት ይሻላል ብትሉኝ ለመስቀል ነው የምሞተው። ለምን አረንጓዴ ቢጫ ቀይ አሰርክ ተብዬ ከምታስር ወይም ደግሞ ለምን አረንጓዴ ቢጫ ቀይ እንደዚህ አረክ እንደዚህ አረክ ተብዬ የሆነ ችግር ከሚደርስብኝ ለምን መስቀል ማተብ አሰርክ፣ ለምን በቤተ ክርስቲያን ጉዳይ እንደዚህ አወራህ፣ ለምን ጥቁር ለበስክ፣ ለምን ቤተክርስቲያን እንደዚህ ተደረገች፣ መንግስት እንደዚህ አረጋት፣ ለምን እንደዚህ ሆነ ብለህ ተቃወምክ ተብዬ ብታሰር የሚቀለኝ ለኔ ወይም ደግሞ የሚሻለኝ እና ምንድን ነው የተሻለውን ነገር መምረጥ። ሁሉ ነገር ላይ ቷ ብሎ ወይም ደግሞ የሆነ ጓ ብሎ መውጣት አያስፈልግም። ወደዚህ እንምጣና ትልቁ ችግራችን ይሄ ነው አሉ ልጆቹ። በቃ ጓደኛ ፍቅረኛ መያዝ አልቻሉም። ልክ ሲይዙ አይስማማቸውም። Even ሊጋቡ እንኳን የሚገርማችሁ አንደኛው ልጅ ሁለተኛው ልጅ ማለት ነው፣ ሴቷ ተወለደች። ከዛ በኋላ የገጠመኙን ማዳመጥ የጀመረው ልጅ ማለት ነው። በፍቅረኛው ምክንያት ለሰርጋቸው ጨርቅ ሲመርጡ አንዳንድ አዳራሽ አንዳንድ እንትን ሲመርጡ ይሄማ ጥሩ አይደለም፣ ይሄ ነገር አለቀቀም እንደ አንተ ሰውዬ እንዴ ትላለች። አይ እንደሱ እኮ አይደለም እኮ አሁን ምንም እኮ አልተቀበልከኝም፣ ተመልከት እንዳለ አንተ ያልከው ነው የጸደቀው አለችው።
ይሄ ነገር ምን ይሻለኛል ምናምን ማለት ጀመረ። ሳያውቀው adapt አድርጎታል። በቃ የሰው ሀሳብ እንዳይገባው። ሌላው ደግሞ ትንሹ ልጅ ደግሞ ትንሹ የእሱ ታናሽ ደግሞ ሌላው ስራ ላይ ያለው ደግሞ ረስቸው ያልፈኝ ነበረ። ይሄንን እንደዚህ አይነት ባህሪዎች እኮ መወገድ አለባቸው። እሱ ካልሰራው አይጥመው። ለምሳሌ ብረት ብየዳ ለምሳሌ ነው ያልኳችሁ፣ ስራው ሌላ ሊሆን ይችላል። እንደ ምሳሌ ብረት በሚበይዱበት ሰዓት አንድ ትልቅ ግቢ ከነአጥሩ በሩን ጭምር በብረት ይሄን እንደዛ አድርገህ እጠርልን፣ አሳምርልን፣ ቤቱን እንደዚህ አድርግልን ተብሎ ወይም አዳራሽ ስራልን፣ የፋብሪካ አዳራሽ በብረት ጣራው እንዲያርገህ ይሄን ቆርቆሮ አድርገህ ስራ ይባላል አይደለም? እና ራሱ መጥቶ ስራውን ካልሰራው አይጥመው። የሚቆርጠው ራሱ የሚበይደው ራሱ ሊሆን ይፈልጋል፣ ያምረዋል። ይሄ በጣም መጥፎ ነው። እሱ ካልሰራው የሚበላሽ መስሎት ኪሳራ ውስጥ የሚገባ መስሎት ስለሚሰማው ይጎዳል፣ ይታመማል። ያ ሰው ብዙ ሰራተኞች እኮ አሉት። በጣም ብዙ ሰራተኞች ከእሱ ጋር እያሉ ቆይ በቃ አንተ ሽባ ይሄ እንደዚህ ማድረግ ያቅትሃል ማን ብሎ እሱ ካላደረገ ደስ አይለውም። ይሄ ምንድነው እኔ ያልኩት ትክክል ነው ብሎ ስለሚያስብ እንጂ ከእሱ የሚበልጡ profession ኦች አሉ። ሄጄ ሳናግራቸው ኧረ መምህር በእናትህ ንገርልን በሚሰራበት ድርጅት ሄጄ አውቄ ሆን ብዬ ባህሪውን ለማጥናት እኮ ነው። ከዛ አንተ በጎን ሄጄ እኮ ስራ ቦታ ላይ ባህሪህን እኮ check አደረኩኝ ስለው መምህር ሄድክ እንዲህ አለኝ። አዎ። ኧረ ንገረኝ፣ እንዲያውም እነሱ ከሚነግሩኝ አንተ ብትነግረኝ ይሻለኛል አለኝ። ኧረ በጣም አስቸጋሪ ሰው ነህ አልኩት። አይደል አለኝ። ለምንድን ነው የምትሄደው እዛ አንተ አልኩት። አንዳንድ ጊዜ እኔም በቤተሰብም እንደዚህ እንጋጫለን። ምንድን ነው ይሄ ልጅ ቆንጆ ዕቃ ሸሚዝ ለብሶ ቆንጆ ሱሬ አሪፍ ካናቴራ ጽድት ብሎ መኪና አለው። መኪናውን ይዞ እየሄደ ስራ መፈለግ ብረት ብየዳ ከሆነ አልኳችሁ፣ ለምሳሌ ነው ያልኳችሁ። ጨረታ መጫረት፣ ከዛ አሸንፎ መጥቶ ይኸው ስራ ይዤ መጥቻለሁ ብሎ በቃ እየሄደ እሱ ስራ ይፈልጋል። ከዛ ሰራተኞቹ ደግሞ እንዲሰሩት ለ profession ይሰጣል። እሱ እኮ profession ነው፣ ግን በቃ የሚያስፈልገው ዋና የድርጅቱ እንትን ከሆነ ሌሎች ስራዎች የቢሮ ስራዎችን መስራት የግዴታ ገብቶ መጨማለቅ አይጠበቅበትም። ችሎታው ስላለው ብቻ አይደለም ገብቶ መስራት ያለበት። ችሎታ ላላቸው profession ላላቸው ሰዎች መስጠት ወይም ደግሞ በእነሱ መተማመንን መለማመድ፣ እነሱ እንደሚያደርጉት ስራውን perfect አድርገው ንጹህ አድርገው እንደሚሰሩት እርግጠኛ ሆኖ ኃላፊነት ሰጥቶ በአደራ መልክ ሰጥቶ መሄድ፣ እፎይ ማለት። ደውሎ እስቲ አሁን የሰራው ፎቶ ላክልኝ ይላል። ሲነግሩኝ ሰራተኞቹ ምኑ ነው ገና እኮ አላለቀም፣ እንትን ለጠፍክ፣ እንደዚህ አደረክ፣ ይሄ እንደዚህ አደረክ ይለዋል። አዎ እሺ ላክልኝ፣ ፎቶ አንስተህ ላክልኝ። ፎቶውን ሲልክለት አንተ ተሳስተህ ነው ይሄኛውን veneer ለማን ለጥፋል ይለዋል። እንጨት ከሆነ veneer ማለት እንደዚህ ማለት ነው። ይሄ ታያችኋል አይደል? ይሄ እንጨቱ ይሄ veneer ይባላል። እና ማን ይሄን ለጥፋል ይለዋል። እንዴ ታዲያ ምን ላድርግ? በፎቶ የምታየውና በእውን የምታየው እኮ ይለያያል። እሱን አንሳ ላጥና ሌላ ለጥፍ ይለዋል። እሺ ብሎ ልጦ ለጥፎ ብሎ ይጠብቀዋል አይደለም? ሲመጣ ማኑ ይሄን እንደዚህ አድርጎ ያበላሽ ይለዋል። የራስህ እኮ ነው ላጥ ብለኝ ይሄን ነበር የለጠፍኩት፣ ላጥ ብለኸኝ ይሄን ለጥፍ። በቃ ይናደዳል። እና ምን ያርገው? ራሱ ያበላሸው ስለሆነ እቃው already veneer ተበላሽቶበታል። እቃውም ደግሞ እንደገና ጊዜም ያባክናል ምናምን ብዙ ነገር የሚባክነው እና ዋጥ አርጓት ያችን ያጠፋትን ጥፋት ይገባና ይበሳጫል። ይሄ ምንድነው? ሰራተኞች እኔ ያዘዝኳቸው ብቻ መስራት አለባቸው ብሎ ማሰብ፣ እንደገናም ደግሞ profession ነታቸው ላይ እርግጠኛ አለመሆን። ሙያ ሙያ ነው በቃ። ባለሙያ እኮ በነገራችን ላይ practice makes perfect የሚባል ነገር አለ። ተግባር perfect ያደርጋል ወይም ደግሞ ጠንካራና ብቁ ያደርጋል አይደል የሚባለው። በቃ እናቶቻችንም አይታችሁ ከሆነ በጣም ብዙ ቦታ ላይ ወይም እና አባቶችም ጭምር እነሱ እልፍ ሲሉ ብርጭቆ የሚስበሩ ድስቱን የሚገልብጡት ምንም ያርጉት ምንም የሚቆጣቸው የለም። ዋጥ አድርጓት ጸጥ ይላሉ። እናንተ ስገለበጡት ግን ይድፋ እያያ አትሄድም ደንባራ እውር ምናምን በቃ ሙልጭ ነው የሚያደርጓቸው። እና ይሄ በእነሱ ላይ ሲሆን ዝም ማለት፣ በልጆች ላይ ሲሆን ወይም ደግሞ በአለቃ ላይ ሲሆን ዝም የሚባል፣ በሰራተኛ ላይ ሲሆን ግን ቅጣት የሚያስፈልግባቸው አንዳንድ ቦታዎች ላይ ይሄ የማንነት ብልሽት ነው ማለት ነው። ብልሹ ማንነት ይባላል። ጥሩ አይደለም። እኔ በእጄ ብርጭቆ ይዤ ስጠጣ ቆይ ቁጭ ሳደርገው ትርትር ሊል ይችላል። ሙቀትና ቅዝቃዜ ሲያጋጥመው ነገር ብርጭቆ ይሰበራል። ከዛ አንጻር ደግሞ እነሱ የሆነ ነገር ሲያጠፉ፣ አባቶችም እናቶችም የሆነ ነገር ሲያጠፉ አንቺ እኮ ነሽ ይሄ እንደዚህ አድርገሽ ስታልፊ እኮ ነው እንደዚህ አድርገሽ ስትሏቸው ጊዜ ጸጥ ይላሉ። ምን ያሉ ምን ይናገሩ? ግን እንዲህ አይነት ባህሪዎች ያሉባቸው ቤተሰቦች ብዙ ጊዜ አስተውላችሁ ከሆነ ወዲያውኑ በቅጽበት ምክንያት ፈልገው ጥፋት አጥፍተው እነሱ እናንተ ስታዩቸው ጥፋት ሲያጠፉ እናንተ ስታዩቸው ስለሚናደዱ ወዲያውኑ በሌላ ጉዳይ ላይ አጥፍታችሁ ከሆነ በጣም ነው የሚጮሁባችሁ። ንዴቱ አይበርድም። ያብዬ ንካክ ወደምዬ ወይም ደግሞ ያኛውን እልህ እዚህኛው ላይ ይወጣሉ። ትንሽ ካጠፋችሁ ለምን እዚህ ጋር አይታችኋቸዋል እና ቀሽም እንደሆናችሁ ለመንገር ይሞክራሉ። እነሱ ጥሩ እንደሆኑ perfect እንደሆኑ ለመናገር ይሞክራሉ። አዋቂ እነሱ መጽሐፍትን ገልጠው የሚያነቡ፣ ይሄ ደግሞ በሊቃውንት ደረጃም ይታያል። በነገራችን በቤተክርስቲያን ውስጥም ይታያል። አሁን ልመጣበት ነው ወደዛ አባትየው ከየት እንዳመጡት ጠይቀውታል። አባትየው አሁን እሱ እመጣበታለሁ እና በሊቃውንት ደረጃም እንዲያ ነገር ይታያል። አራት አይና የሚባሉ አባቶች አሉ። አራት አይና ማለት ቤተክርስቲያን ውስጥ አሉ የተባሉ ዋና ዋና የሚባሉ መጽሐፍቶችን ስንክሳሩን፣ ገድሉን፣ የአዲስ ኪዳን ብሉይ ኪዳኑን ሁሉ ነገር አጠቃላይ የቅዳሴውንም ስርዓት ሁሉን መጽሐፍት በሚባሉ ጉዳይ ሊቅ ነኝ ብለው ወይም ሊቅ ነው ተብለው ሲሾሙ ሊቅ ነኝ ብለው አምነው ተቀብለው ስህተት ሲገኝባቸው የሚመልሱት መልስ ለምን ስህተት ተገኘብህ እባላለሁ፣ ብሳሳትም እንኳን እንዴት ሰው ፊት ትናገሩኛላችሁ? በአደባባይ በዩቲዩብ በሚዲያ ለምን እነቀፋለሁ? በጣም በጣም ከባድ ነው። ሲያቀብጣቸው ይወጣሉ፣ famous ይሆናሉ። ካባም ቆብም ደርበው ወይም ደግሞ የሆነ ብቻ ቀሚስም ለብሰን እንወጣለን። ስህተት ሲነገር ግን እልም ያልን እልም ያልን ኢጓሞች ነን፣ አስቸጋሪዎች እና ለምን አንዳንድ ጊዜ እኮ መለስ ማለት ያስፈልጋል። ይሄ ነገር እውነት ነው መሰለኝ፣ አይ ተማሪዎች ይሄን ነገር አልወደዱትም ይቅር ብዬ ብዙ ያስቀረሁት ፕሮግራም አለ። እኔ በልምምድ ነው ያመጣሁት። ብዙዎቻችን እንደዚህ ችግር አለብንና አገልጋይነት ክንቱ ውዳሴ ታመጣለች፣ ትዕቢት ታመጣለች። በተለይ በክህነት ውስጥ፣ በድቁና ውስጥ፣ በማዕረግ ውስጥ፣ በአገልግሎት ውስጥ ያሉ ሰዎች ዝቅ ብለው ንስሐ ለመግባት፣ ለነዳያን ሳንቲም ለመወርወር፣ ይሄ በታች እንትን ወደ ምዕመናን ወረድ ብሎ ውዳሴ ማርያምን በአማርኛ የመጸለይ እንደዚህ እንደዚህ አይነት አለ። በአማርኛ ምዕመን የሚጸልየውን ጸሎት መጽሐፍ ይዞ የመጸለይ ፍላጎት ምናምን የላቸው። ሱባኤ የመያዝ አገልጋይ ላይ ካለ ተመስገን ነው። እና በቃ ራሳቸውን ከሰቀሉበት መሰላልና ፎቅ ላይ መውረድ አይፈልጉም። ልክ ነኝ ብለው ያስባሉ። ልክ ናችሁ ተብለዋል። ልክነታቸውን የሚያሳይ ማዕረግ ስም ተሰጥቷቸዋል። ይሄ ካባና ሙቀት ሆኗቸው ትንሽ ቀዳዳ ስህተት ስትገኝ አይ ይህን እኮ ማለት አልነበረቦትም ሲባሉ ወይም አልነበረብህም ወይም አልነበረብሽም ሲባሉ ሚዲያውን ያጨናንቁታል። ወይም ደግሞ ቤተክርስቲያኗን በአንድ እግር ነው የሚያቆሟት። ወይም ደግሞ አብነት ትምህርት ቤቱን ሊሆን ይችላል፣ ወይም ሰንበት ትምህርት ቤቱ ሊሆን ይችላል፣ ሊቀመንበሩ ሊሆን ይችላል። አጠቃላይ ድብልቅልቁ ነው የሚወጣው። ለምን ተባልኩ? ለምን እንደዚህ ተባል? ለምን ይሄ ስህተት ተነገረ? ለምን ይሄ ነገር ታረምኩ? በቃ ከባድ ነው። እና እኔ ያልኩት ትክክል ይሁን የሚለው ነገር ያጠፋልም ያለማልም። አንዳንድ ጊዜ በጣም ምንም የማያውቁ ሰዎች መካከል እኔ ያልኩት ትክክል ነው ብትሉ ለውጤት ችግር የለውም። እሱ ያለውን ስሙ ቢባል ነው የሚሻለው። ግን እሱ የሚለው ትክክል ነው፣ ይኸው በስራ ውጤቱን አሳይቷል። ባለፈው እንዲህ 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 አርግ ብለህ ነው አርጎ ይኸው ጥሩ ነገር አሳይቷል እና እሱ ብንሰማው ይሻላል ሲባል ነው ደስ የሚለው እንጂ እኔ ያልኩት ትክክል ነው፣ በፍጹም ያደረጋችሁት ነገር እንዳለ ስህተት ነው ብሎ መናገር ተገቢ አይደለም ብዬ አስባለሁ። እንደ አገልጋይ፣ እንደ መስሪያ ቤትም፣ እንደ አገር ገዥም፣ እንደ ስልጣን፣ ወደ መንግስት ስልጣን ሊሆን ይችላል። በቃ ንጉስ ማን ይከለክለዋል? ንጉስ ወይ ሺህ ዓመት ይንገስ ይባላል። የተናገረውም ንጉስ የተናገረው አይታጠፍም። አንድ ይሙት ካለ ንጉሱ ሀቀኛ ነው እንዲባል ብቻ በድሮ ጊዜ ማለት ነው። ሀቀኛ ነው በቃ ማለት ወይም ደግሞ ተናግሯል፣ እሱ የተናገረው መከበር አለበት እንዲባል ብቻ ሰው መሞት አለበት። ተሳስቶ እንኳን ይገደል ካለ በኋላ በስህተት እንደተገደለ ከታወቀ ዝም በሉ ነው የሚባለው። አሁንም የምናያቸው ነገሮች እንደዚህ ናቸው። መንግስት የሚያጠፋቸውን ጥፋቶች ወይም የመንግስት የበታች ባለስልጣናት የሚያጠፉትን ጥፋት ለበላይ አካል ሲነገር ላይ ያለው አካል ታች ያሉትን በውስጥ በኩል ይገስጽና ህዝቡን ግን ምን ይላል? ደግ አደረገ ይላል። ወይም ደግሞ ህዝቡን ያባብልና ታች ያሉትን ደግሞ ይቀጣል። ይሄ ትክክለኛ አካሄድ ነው። ታች ያሉትን በሙስናም በዘረኝነትም በምንም ያሉትን አሁን ታቦት እየተሰደበ ነው። ለምሳሌ ታቦት ማለት ለመንግስት ምኑም አይደለም። እንደ አንድ ሀገር ግን በጣም ብዙ አማኞች ያሉበት በቁጥር እንኳን ሲሰላ 70 ሚሊዮን ኦርቶዶክሳውያን አለን። ይሄ ሁሉ ህዝብ የሚያከብረውን የሚወደውን ነገር ታቦቱን እንደዛ ተሸክመውት እንደዛ በማስታጠቢያ በጀሪካን በምናምን እያደረጉ ሲያላግጡበት ስትመለከቱ ምን ተሰማችሁ? እነሱን እግዚአብሔር ይቀጣቸዋል። እንደ መንግስት ግን እንደ ህግ ግን እኔ የምወደውን እኔ የማከብረውን የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕል በሚዲያ ላይ መጥቶ ሲቀድ፣ እኔ የምወደውን የማከብረውን መጥቶ እንደዚህ ሲያደርግብኝ ልክ መኖሪያ ቤት መጥቶ በር ከፍቶ ቁልፉ ሰብሮ ገብቶ እቃዬን እንደዘረፈ አይደለም ወይ የሚቆጠረው? መብቴን ኪሴ ውስጥ ያለውን ስልክ እንደወሰደብኝ አይደለም፣ እንደ ሌባ አይደለም ወይ የሚቆጠረው? የሰውን ሃይማኖት ሄደን ገፍተን እስካልተናገርን፣ በእስልምናም በፕሮቴስታንትም ወይ በሌላ እምነት ውስጥ ያለውን ነገር እስካልተናገርን ድረስ ለምን እነሱ የኛ የሆነውን ነገር ይሳደባሉ? ምንስ አመጣው? ይሄን ብልሹ አሰራር ያመጣውስ ሚዲያ ነው ወይ? ማህበራዊ ሚዲያ ነው ወይ? ሁሉም ቲክቶክ፣ ሁሉም መስኮት፣ ሁሉም የራሱ የሆነ ድረገጽ ስላለው ነው ወይ እንደዚህ የሆነው? ይሄን ማጥናት ያስፈልጋል። እና መንግስት ለምን ዝም አለ? ትክክል ናቸው ቀጥሉበት እያላቸው ነው ወይ? ለምን እንደዚህ ያደረጋችሁ ብሎ በመናገሩ ምኑ ክብሩ ይነካል? አስሮ ምን አለበት እኛ ተዋህዶ እምነት ተከታዮችን ኦርቶዶክሶችን ቢያስደስት ብላችሁ ስታስቡ የዋህነት ነው። እንደምን ስታስቡት በርቱ በርቱ የሚል ከሆነ በውስጥ በኩል ምናልባት መንግስት ፕሮቴስታንት ከሆነ፣ መንግስት ይሄንን የኦርቶዶክስን ከፍ ከፍ ማለት፣ የኦርቶዶክስ ቁጥር መብዛት፣ የኦርቶዶክስ እንደዚህ መሆን የማይወደው ከሆነ የእኛ ሞኝነት ነው እንደዛ ማለት። ስለዚህ ሁኔታውን ለማወቅ መጀመሪያ ባህሪው ምን ይመስላል፣ የመንግስት የስልጣን ላይ ያለው ጊዜው ላይ ያለው ሁኔታ ባህሪው ምን ይመስላል ብሎ check ማድረግ ነው። እኔ ያልኩት ትክክል ይሁን፣ እናንተ የምትሉት ሐሰት ነው፣ ምንም ብትናገሩ አልሰማችሁም፣ ምንም ክብር የላችሁም የሚል ከሆነ ያው የዚህ ቤተሰብ ባህሪ ነው ማለት ነው። እና በዚህ አይነት ego ውስጥ ያደጉ ሰዎች ስልጣን ትልቅ ቦታ ላይ በሀብትም ደረጃ ሲያድጉ፣ መኪና ሲይዙ፣ ሳይማሩ ጭንቅላታቸው ባዶ ሆኖ የሚገራርም መኪናና የሚገራርም ትልቅ ድርጅት ሲመሩ ስታዩቸው ድሃዎችን ከፍ ዝቅ በማድረግ፣ የተማሩትን በማዋረድ፣ ዶክተሮችን፣ መምህራንን፣ ምሁራን የተባሉትን ሰብስቦ በመዝለፍ በምናምን በምናምን እኔ ያልኩት ትክክል ነው የሚል ነገር ያመጣል ማለት ነው። ወደዚህ ቤተሰብ እንምጣ፣ ወደዚህ ቤተሰብ እንምጣ እና ይሄ ቤተሰብ እውነትም በጣም በጣም ይሄ ፋብሪካ ውስጥ የሚሰራው የነበረው ልጅ፣ ማለት ድርጅት ያለው ልጅ ባህሪውን ስነግረው፣ መምህር ካሁን በኋላ እኔ ስራ አስኪያጅ እንትን በእኔ ፈንታ ምክትል ስራ አስኪያጅ እቀጥርና በሳምንት አንድ ቀን መጎበኛቸው፣ እስቲ አንተ ያልከውን እሞክራለሁ አለኝ። አንቺም አንተም ሁላችሁም ቁጭ ብለን ተነጋገርን። የሚገርማቸው አግኝቻቸው ስለ ባህሪያቸው ስናወራ እኔንም ራሱ ሊቃወሙኝ ይሞክራሉ። ማለት በቃ ግን መምህር አባ ግርማ እኮ ግን እንደዚህ ይባላሉ፣ እውነት ነው እሱ ነገር፣ አንዳንዴ እኮ መጠየቅ ጥሩ ነው ይሉኛል። ጀመራችሁ ደግሞ እላቸዋለሁ። እንዴ መምህር ይሄም እኮ የዛ ባህሪ የዛ ጸባይ አንዱ አካል ነው እንዴ ይለኛል። አዎ ይሄ ተቃወምከኝ እኮ ነው ያለው ስለው okay። ከዛ ትንሿ ልጅ ማለት ነው የምታነበዋ ልጅ ምን አለቻቸው? በጣም የማይረሱት ነገር፣ አያችሁ አይደለም ራሳችሁን የቀረጻችሁበት ያ ትልቁ መጥረቢያና መሮ መዶሻችሁ ዞሮ የሚመክራችሁንም ሰው ጭምር፣ እኔን እሺ ታላሻችሁ ስለሆንኩኝ ንቃችሁኝ ነው መጽሐፍ እያነበብኩኝ የመጣው ስነግራቸው እያሉ ያባሩኛል አለች። አንባቢን የጠሉት በሷ ነው። እያነበበች እየመጣች ስትነግራቸው ቀጥታ ባህሪያቸውን ነው የምትነግራቸው። እንደው የእኛን ትምህርት አላዳመጠችም እንጂ ብታዳምጥ ኖሮ በደንብ ነበር የምትለውጣቸው። ከዛ አያችሁ መምህርንም ራሱ ለማረም ትሞክራላችሁ አለቻቸው። እኔ አታርሙኝ ማለት አይደለም፣ ግን ጥያቄ ካላችሁ ጠይቁ መልስላችኋለሁ አልኳቸው። ከዛ ስለ ቀሲስ ሄኖክ፣ ስለ መምህር ግርማ፣ ስለ ሌሎችም ብዙ ጠየቁኝ። በጣም ብዙ ጥያቄዎች ጠየቁኝ፣ መለስኩላቸው። ያው አሁን ቦታው ስላልሆነ እናንተ የምታውቁት ነው። እና እሺ ተመለሰላችሁ ሳቸው ጊዜ አዎ ገብቶናል አሉ። መስገድ መጸለይ ትጀምራላችሁ አልኳቸው። አዎ እንጀምራለን ብለው ጀምረናል እኮ የተወሰነ ጀምረ። እስቲ እንዴት ነው የምንጸልየው? እስቲ እኔ አሁን አልጸልይም ጎረቤት ነኝ እንበል። እስቲ እንዴት ነው የጀመራችሁት አልኳቸው። ትንሿ ልጅ ኧረ መምህር አትየው፣ የጸሎት ስርዓቱን አትየው አለች። እንዴት አልኳት። አዲስ የሆነ ስርዓት ነው ያመጡት አለች። ለምንድን ነው እንዴት ያልኩት ጊዜ እንደዚህ ናቸው የተጻፈ ነገር ቀድሞ ስርዓት ተጽፎ እንኩ ሲባሉ አስበው እንግዲህ እቤት ውስጥ በለመዱት አሁን እንካ ካልሲ ይሄን አርግ ብዬ ስሰጠው ለምን እንካ አልሽኝ ብሎ እሱን አስቀምጦ ሌላ ካልሲ አምጥቶ ያደርጋል። ግን ሁለቱም የታጠበ ካልሲ ነው አለች። ልክ እንደዛ አስበውት አለችኝ። ሃይማኖት ስፍራ ላይ መጥተው ይህን ሁሉ ግን ጸሎት ምን አስጸለየን? በቃ ቆመን አባታችን ብለን ሰግደን ቁጭ ብለን ወሬ እናውራ ነው የሚባባሉት። በራሳቸው መንገድ መሄድ ጀመሩ። ወደ ምንፍቅና የሚወስድ መንፈስ ሁሉ ገብቶባቸዋል። አይገርማችሁም? ይሄ ማለት እኔ ያልኩት ትክክል ነው የሚለው ሀሳብ ጸሎት ቦታቸው ላይ ራሱ መጥቷል። ከዛ ይኸውላችሁ እንደዚህ አይደለም፣ መጀመሪያ ትሰግዳላችሁ። ቀኑ ሙሉ ከየቦታው ከየሆቴሉ ከየመንገዱ ከየትራንስፖርቱ ከየምኑ በድካም በምን በምን የሰበሰባችሁት መንፈስ በውሸት በቸልተኝነት ምናምን የገባ መንፈስ ይኖራል። በቡዳ በምን በልክፍት እሱ መንፈስ መጀመሪያ ታስሩታላችሁ። 21ም 41ም ሰግዳችሁ ምን ታደርጋላችሁ? ትሰግዱና ታስሩታላችሁ።
ከዛ ጸሎት መጽሐፍ ከፍታችሁ ውዳሴ ማርያም፣ አንቀጸ ብርሃንን ሳትዘሉ ሙሉውን ትጸልያላችሁ። እሱን ጠዋት ጠዋት ወይ ማታ ማታ ታደርጉና ደግሞ ከሰዓት ደግሞ ወይ ማታ ደግሞ መልካ ሩፋኤልን ወይ ደግሞ ሰይፈ መለኮት ሰይፈ ሥላሴን ሌሎቹ መላእክቶች ቅዱሳንንም መልካ መልኮቻቸውን እያደረሳችሁ የሁሉንም በረከት እንዲያድርባችሁ መጸለይ። ከዛ ጸሎት ክፍል ቁጭ ብላችሁ የምታወሩት መንፈሳዊ የሆነ ነገር ነው። ይሄ ነው አካሄዱ ብዬ ስነግራቸው ግን መምህር ጸሎት መጽሐፉ ማን የጻፈው አለ። የመናፍቅ መንፈስ አሁን ገባ። እንድመልስላችሁ ነው የጠየቃችሁኝ ወይስ ላለመጸለይ ነው ስላችሁ ጊዜ ማለት ስጸልየው ሰው ነው የጻፈው የሚል ስሜት ውስጥ ያድርብኛል። ሰው ድሮ ልሳሌ ማለት ይጽፍልህ እግዚአብሔር ወርዶ እንዲጽፍልህ ነው የፈለከው? ስዕሉ ማን የሳለው አልኩት። ማን ነው አለኝ። ሰው ነው ለማለት ተቸገርክ ስለው ሰው ነው እንዴ ይላሉ። ገና matured አይደሉም ባይምሯቸውና ከሰማይ ከሰማይ ነው ተጠቅልሎ roll ነው የተሰጠን። Roll ኡ ተጠቅልሎ ተሰጥቶን ነው ለጥፉት ተብለን ነው። ይኸው እኔ ነኝ ስለው ተመልከት ብዬ የዛሬ 6 ዓመት ፋና ቲቪ interview ያደረገኝን ስዕል ስስል ምናምን ያለውን ቪዲዮ አሳየኋቸው እና እንዲህ እንደዚህ ቀለም እያደረጋችሁ እየሳላችሁት ነው እንዴ? እሱ ፊት ነው የምንሰግደው አለኝ። አዎ አልኩት። ግን አይደብርም አሉ። አይገርም? አልካዱም እኮ already ኦርቶዶክስ ናቸው፣ ማተብ አስረዋል። ግን ውስጣቸው ክዷል። ያ ምንድነው የካደበት አካካድ መንገዱ ይለያል። በተዘዋዋሪ መንገድ የትም ፍጪው ዱቄቱን አምጪው መናፍቅ መንፈስ ነው ውስጥ ያለው። ድንገት አንድ ፕሮቴስታንት ቢያጋጥማቸው ወይ ደግሞ ትንሽ ቢሰብካቸው ኦርቶዶክስን በማያውቀው በምንም ጭንቅላታቸው በባዶ ጭንቅላታቸው ያንን ይሞሉና ከዛ እንካ ቅመስ ኦርቶዶክስን ያዝ እንግዲህ መልስ ስትመልሱላቸው አይሰሙ፣ ልባቸው ድንጋይ ብርቅ ይላል። አረ እንደዛ አይደለም በቃ እኛ ስዕል አላመለክንም፣ ማርያምን አላመለክናትም፣ ገብርኤልንም አላመለክነውም፣ አቡነ ተክለ ሃይማኖትን አላመለክናቸውም። ግን እንደየክብራቸው ክብር ለሚገባው ክብርን ስጡ ስላለ ለሁሉም ብፁዓን ናቸው። ጴጥሮስን ብፁዕ ነህ ብሎታል። በሕይወት እያለ በስጋ ሕይወት እያለ ጌታችን አንተ ብፁዕ ነህ፣ ስጋና ደም ይሄን አልገለጠልህም፣ የሕያው እግዚአብሔር ልጅ ነህ ብለህ በመመስከር ብሎታል። ብፁዕ ነህ ማለት የበቃህ ነህ ማለት ነው። ቅዱሳንም እንደዚህ ነው የምንላቸው። እና ቀስ እያልኩኝ ነው በቃ የመናፍቁ መንፈስ ጎርጉሬ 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 ያወጣሁትና ስራ ቦታ ላይ መናፍቅ ምናምን እንደዚህ የሌላ እምነት ተከታይ የሆነ ጓደኛ አላቸው ስላቸው፣ አረ የለም ከውስጥ ነው አያችሁ፣ ከአባትየው ወደ ልጆቹ ሲመጣ ይሄ ነው ወደ መናፍቃን መስመር ይዟቸው ሄደው ከዛ እዛ ሲሄዱ ደግሞ ደረቅ። አሁን እስኪዋቸው ፕሮቴስታንቶችን ተከራከሯቸው እስኪ በጥቅስም በምንም እንዴ እኔ ጋ ያለው ጥቅስ ነው ትክክል። ኦርቶዶክሳውያን ኧረ ምንም አያውቁም አልተማሩም። አዎ ህዝቡ አልተማረ ሊሆን ይችላል። በየዋህነት ሊሰግድ ሊያማትብ በየዋህነት ሊያስቀድስ ሊል ይችላል። ማርያምን እናቴ ብሎ ገብርኤልን አባቴ ብሎ አምላኬ ሊል ይችላል። ገብርኤልን በየዋህነት ሳያቅ ሳይገባው ግን እንደዛ ብሎም ተሰምቷል። እግዚአብሔር ሰምቶታል። በዛ አይነት ልክ ስለሆነ ተዋህዶ እምነት ተከታዩ እንደዛ ስለሆነ ቤተክርስቲያን እንደዚህ ሁኑ ያለች እስኪመስል ድረስ ዶግማዋን፣ ቀኖናዋን፣ ትውፊቷን፣ አስተምህሮቷን አጠቃላይ ያለውን የቤተክርስቲያናችንን ዋና የሚባለውን ትምህርት ሳይማሩ እዛ መናፍቅ ጋር ሄደው ተሞልተው ኦርቶዶክስን እነሱ በተረዱበት ሳይንስ እኔ ነኝ ትክክል፣ እናንተ ሐሰተኞች ናችሁ፣ እናንተ ውሸታሞች ናችሁ፣ እኔ በጌታ አምኛለሁ፣ በጌታ ተሞልቻለሁ፣ ሁሉ ነገር ገብቶኛል፣ ማንም ከልቤ ጌታን አይወስድብኝም ብለው በቃ ያዝ እንግዲህ ነው። ውጭ ሆነው ኦርቶዶክስን መቀጥቀጥ ነው። ይህ ምንድነው? እኔ ያልኩት ይሁን፣ እኔ ያልኩት ትክክል ይሁን ብሎ በሌላኛው side የመናፍቅ መንፈስ ማለት ነው። ይሄው ስሜት ደግሞ ወደ ኦርቶዶክስ ሲመጡ ደግሞ ይኸው እናያቸዋለን ሚዲያ ላይ አንዳንዶቹ ከሌላ እምነት ከፕሮቴስታንት እምነት እዛ ሆኖ በማናለብኝነት በጠቋርም ሊሆን ይችላል፣ በአዳልሞቴም በጥርጥር መንፈስ ማለት ነው ሲሞሉ ኖረው ኖረው ልክ ወደ ኦርቶዶክስ ሲመጡ ያችው ስሜት አትጠፋም አለች። እዛ ወንበር ይከበሩ ይሰጣቸው ከነበረ interview ከለመዱ ወይ ደግሞ ብቻ በአጠቃላይ መድረካቸው ላይ ምናምን አይን ጨፍነው እጃቸውን ጭነው ብዙ ነገር ማድረግ የለመዱ ከሆኑ ባይሆኑም እንኳን ብቻ በሰው ፊት መከበርን የለመዱ ያንንም ስሜት እየተላመዱት መጥተው ራሳቸውንም እያለማመዱት ተቀባይነትን ለማግኘት ብዙ ቦታ ላይ ሄደው ተጽዕኖ ለመፍጠር የሰው ጆሮ ለመሳብ attention seeker ሆነው ሲለማመዱ ይቆዩና ልክ ወደ ኦርቶዶክስ ሲመጡ ያችው ነገር እንድትቀጥል ይፈልጋሉ። Normal ምዕመን መሆን ያቅታቸዋል። በማዕረግ normal ምዕመን ናቸው፣ ግን ሚዲያው ላይ ይመጡና ያችኑ ማዕረግ ይፈልጓታል። መከበርን፣ መደመጥን፣ እኔ ያልኩት ትክክል ነው ማለትን ይፈልጋሉ። ከኔ በላይ ኦርቶዶክስን የሚያውቃት የለም፣ እኔ ነኝ ለቤተክርስቲያን ተቆርቋሪ ብለው ራሳቸውን በጣም አግዝፈው ያሳያሉ። ይሄ መንፈስ ነው እነዚህ ልጆች ላይ ያየሁት። እና እነዚህ ልጆች ስለ መናፍቅ መንፈስ ባህሪ ስለ አዳልሞቴ ስነግራቸው በጣም ደነገጡ። ለምን አንድ ጊዜ የሆነ ጊዜ ማታ ላይ ግን ምን ችግር አለው ሁሉም የጌታ መዝሙር ነው ምናምን ብለው የፕሮቴስታንት መዝሙር ከፍተው ሰምተው ነበር። ሁሉም የሆነ ሳምንት ላይ ኧረ ይቅርብና ለ mother father ከሰሙ እኮ hard ነው ብለው ትተውታል። ግን ሁሉም አንድ አይነት ጸባይ ነው ያመጡት። ትንሿም ሳትቀር በፕሮቴስታንት መዝሙር ተወስውሰዋል። ያ ምንድን ነው ችግር የለውም ብለው ራሳቸው ለአንድ ነገር conclusion ይሰጡና አሁን እናት ለምሳሌ አንቺ ለምን ታዳምጫለሽ ብለው ቢቆጧቸው ወይ አባቴ ቢቆጧቸው ምን ችግር አለው ብለው የሚሉት እሺ እሺ ይቅርታ እኔ እኮ አይሉም። ይሄ ባህሪ የሌላ ማንነት ባህሪ ነው። ምን ችግር አለው ዝም ብለህ ታካብዳለህ እንዴ? ይሄ እኮ ቀላል ነገር ነው ብለው ስህተት መሆኑን እያወቁት የሌላ እምነት ተከታዮች መዝሙር እንደሆነ አስተምህሮቱ ሌላ እንደሆነ ኢየሱስን አማላጅ በሚለው በኩል የሚዘመር እንደሆነ እኛ ፈራጅ እያልን ነው የምንዘምረው። አማላጅ በሚለው በኩል ሐሰተኛው ክርስቶስ ከጥልቅ የወጣው ክርስቶስ ወይም ደግሞ የነጮቹ ክርስቶስ የተዘመረው ለሱ እንደሆነ እየታወቀ ግን እነሱ በውስጣቸው የመሸነፍ ፍላጎት ስለሌለ ካፈርኩ አይመልሰኝ ስለሚሉ ድርቅ ስለሚሉ behavior ወይም ደግሞ በውስጣቸው ያለው የገነቡት ማንነታቸው እንዲናድ ስለማይፈልጉ ወይ አኩራፊ ይሆናሉ፣ አኩርፈው ይሄዳሉ፣ ወይ ደግሞ ይከራከሯቸዋል። በሬ የወለደ ክርክር በቃ አህያ ቀንድ ያወጣል፣ ትክክል ነው ሲያወጣ ይቻለሁ ብሎ ሊሉ ይችላሉ። ሊያወጣ ይችላል፣ ምን ችግር አለ ይላል። መጨረሻ ላይ ለእግዚአብሔር የሚሳነው ነገር የለም ብሎ የደመደመ አለ አንድ መናፍቅ መልስ ሲያጣ ለእግዚአብሔር የሚሳነው ነገር የለም። እሱማ ማርያምን ብለዋለች፣ እስመ አልቦ ነገር ዘይሳነው ለእግዚአብሔር ብላለች። እና ይሄ ቤተሰብ ሙሉ በሙሉ እዚህ ደረጃ ላይ ሲደርስ ወደ አባትየው መሄድ አለብን። ጠይቀውት ነበር። አባትየው ግን አድበስብሶ ነበር ያለፈው፣ አልነገራቸውም። ከዛ እኔም አብሬ ከልጆቹ ጋር ሆኜ father እንዴት ነዎት? እግዚአብሔር ይመስገን። ኦ የአንተን ትምህርት እያዳመጡ ከሆነ እዚህ በቃ አሁን ልጆቹ ቤቱ ሰላም ሆነ አሉኝ። እንዴት አልኳቸው። ሁሉም የኔ ሀሳብ ትክክል ነው ብለው ይናቆሩ ነበረ፣ ይኮራርፋሉ። ለአንድ ለ6 ወር የተዘጋጉ ልጆች አሉኝ። አንቺ እቺ ትልቋ ልጄና ይሄ ሶስተኛው ልጄ ተዘጋግተው ነበር። ለምን እንደዚህ ያልሽኝ፣ ለምን እንደዚህ ያልከኝ ብለው የራሳቸውን ሀሳብ አክብረው የእሱን ሀሳብ አላከብርም ብላ የእሷን ሀሳብ አላከብርም ብሎ 6 ወር ተዘጋግተው ነበር። እኔ ትክክል ነኝ በሚል ሰበብ። ታዲያ father ይሄ ነገር ከእርሱ የመጣ እንደሆነ ነው ልጆች የሚናገሩት። እሱማ አዎ ከእኔ ነው፣ ምን እባክህ ምናምን አሉ። Father ምንድን ነው ችግር አለ አልኳቸው። አዎ ያኔ ገጠር እያለሁኝ አንድ ስር ማሽ ቅጠል በጣሽ አጎት ነበረኝ እና በእኔ ነበር የሚለማመደው አሉ። እና አንተን አዲስ አበባ ወስጄ ሀብታም ነበር ማድረግህ አለኝ። ሀብታም ሆንኩኝ። ጥበብ ነው በእርግጥ ይኸው በጥበብ ታምናለህ አይደል አሉኝ። አምናለሁ፣ ጥበብ ክርስቶስ ነው ስላቸው ጊዜ አይደለም አይደለም ያኛው የምታውቀው ነው አሉኝ አልኳቸው። ምክንያቱም ከአሁኑ ክርክር ከጀመርኩኝ ብዙ ነገር block ያደርጉኛል። እሱ ማለት ነው አሉኝ። እሺ እና ምንድን ነበር የሚለማመድቦት አልኳቸው። አይ ገና ከዛች ካብነት ትምህርት ቤት ጨርሶ እንደመጣ ሳያፈርስ አይቀርም ድቁናው አፈረሰና በሴት ምክንያት አንድ ጠላ የምትሸጥ ሴት ቤት ገብቶ ችግር ፈጠረና እኔ ጋር መጥቶ እንደው ያኛው የቅዳሴው እንኳን አልሆነልኝም፣ በዚህ ነው የምቀጥለው፣ ይችኛዋ ትሻለኛለች፣ ለእውቀት ብዬ ስወስድ ያየኋት ጉዳይ አለች እና አንድ ሩቅ አገር ሄጄ ሽናሻ የሚባል ሀገር፣ ሽናሻ ማለት በአማራ ክልል ላይ ከአባይ ወደዛና ከአባይ ወደዚህ ማለት ነው። ሺና ሺ፣ ሺዎቹ በዛ ሺዎቹ በዚህ ብለው ሲሰፍሩ ወይም ሰፈራ ሲያደርጉ ሺና ሺ ሆነው ሽናሻ ተባሉ የሚባለው ታሪክ እንግዲህ ያው መጽሐፍት ላይ ያገኘሁትን የምነግራችሁ እና እዛ ሄጄ አንድ ማገኛት እውቀት አለች አሉና ሄዱ። በጣም አደገኛ የሆኑ ደብተራዎች ያሉበት ሀገር ነው። ሀገር ስም በመጥቀሴ ይቅርታ፣ ለአንዳንድ ነገሮች ድፍረት ያስፈልጋል ብዬ ስለማስብ ነው። ሌላውን ሀገር ጠቅሼ ይህን የማልጠቅስበት ምክንያት ስለሌለ ነው። ሄዶ እዛ ያለ የሌለ መንፈስ አስገብቶ ተዋርሶ ነው የመጣው። Even በስም የማይታወቁ የወደቁ fallen angels መላእክቶች ማለት ነው። እነ ጭሙኤል፣ ግሙኤል እነዚህ ግራ የሚያጋቡ መናፍስቶችን ማለት ነው። ሄዶ ከባህር ስቦ ከበረሃም ከጫካውም ከቅጠሉም ከምኑም ከተዋርሶ ከጨለማ ክፍሉም ከምኑም ብቻ ከሁሉም አይነት ነገር አስተምሮኛል ብሎ መጥቶ እዛ ና እያለ በእሱ ነበር ሲለማመድ የነበረው በእህቱ ልጅ። እንግዲህ ደብተራው ይሄ ምኑ ነው? የእኚህ ሰውዬ የእህት ልጅ ናቸው። አጎቴ የሚሉት ግን ለዛ ነው። እና የእህቴ ልጅ ነው፣ የእናቴ ወንድም ነው፣ አጎቴ ነው ብሎ ነው የሚሉት። እና ምን አለኝ፣ በሄድክበት ሁሉ ምን እንዲኖሩ ትፈልጋለህ? ገንዘብ ነው የምትፈልገው? ጤንነትን እንዲከተሉ የምትፈልገው? ስልጣን ነው የምትፈልገው? ምናምን አለኛል። እንደው እውነት አገኛለሁ አልኩት አለ። አዎ ታገኛለህ፣ ችግር የለውም። እኔ አሁን በነፃ ነው የምሰራልህ፣ ስሰጥህ ይሰራል አይሰራ የሚለውን check እያደረግኩኝ ነው ይለዋል። እንግዲያውስ በል በእኔ ያልሞከርክ በማን ትሞክራለህ ብዬ ፈቀድኩለት ነው የሚሉት። እና ምን አሉት ስላቸው ጊዜ እረኛ ሁሉ እየሳቀብኝ ነው፣ ሴቶች ሁሉ እየሳቁብኝ ነው። አንድ ጊዜ ከተቀመጥኩበት ስነሳ ፈሴን ላጥ አደረግኩት። እንደገናም ደግሞ መቀመጫ ሱሬም ደግሞ የተቀደደ ሆኖ የተተረተረ ሆኖ ተሳቀብኝ ምናምን። በቃ እዛው በእረኝነት ደረጃ ላይ የነበረ ጊዜ፣ በወቅቱ በነበረ ጊዜ ተስቆበታል። በሄደበት እንዲህ አድርጓል እኮ እሱ የገሌ ልጅ እንዲህ አደረገ ሲባል በቃ ነዷቸዋል ማለት ነው በወቅቱ። ያ ማለት እንደ ቦታቸው ነው መንፈሱ የሚገባው ማለት ነው። እንደዛ ነው። ስለዚህ ሁሉም እንዲያከብሩ ትፈልጋል። አዎ ሁሉም እንዲወዱኝ እንዲያከብሩኝ፣ የተናገርኩት ትክክል እንደሆነ እኔ የምለውን ብቻ እንዲያዳምጡ፣ እኔ ካልኩት ውጭ ምንም ነገር እንዳያደርጉ አድርግልኝ ብዬ ተናግሬያለሁ። ከዛን ቀን ጀምሮ እረኛው አይምሮ ልብ ገዛ ተብሎ ሁሉም ላይ የተደገመባቸው ምን አድርግን ያለው እጅህን ተቀባብሎት እንዴት ነሽ ደህና ነሽ እንዴት ነሽ እያለ እጃቸውን እየሳበ ሴቱንም ወንዱንም ሁሉንም አንድ ሽማግሌ ብቻ ናቸው ሄደ ዛሬ ነፍጣም ጨምላቃ ብሎት አበሻቅጦ ያባረሩት እሳቸው ብቻ ናቸው። እኔ አባቴ ሰላም ብሎት እኮ ነው ብሎ ጎትቶ እግራቸውን ሰላም ይላቸው ሲል ረገጡት። ጸሎተኛ ናቸው አሉ። የመዝሙረ ዳዊት ጸሎተኛ አውቀውታል ማለት ነው። እና ጠየኳቸውኝ ነበር። አንድ አባት ብቻ ናቸው እምቢ ያሉኝ አሉ። ምንድን ነው መዝሙረ ዳዊት ጸሎተኛ ናቸው። እጃቸው ብስባቸው እግራቸውን ልስብ ብሞክር ዞር በል ከዚህ ምን ይሄ ሰው ምን ዛሬ ምን ሆኗል ይሄ ሰው ያለ ወትሮ ደግሞ ልሳም ትለኛለህ እንዴ ብለው ተቆጥተዋቸዋል፣ ተቆጥተውታል። እና ከሳቸው በስተቀር መንደሬውን በሙሉ እጅ ስም ያለዋል። በአንድ ሳምንት ስሜ ጨረስኳል። በቀን በቀን በየደቂቃው በየሰዓቱ እየሄድኩ እየደገምኩኝና ሁሉም የተገዛልኛል። ከዛ እሳቸው በውስጣቸው ያለው እንዲከበር የሚፈልገው ካባ መደረብ የሚፈልገው ወይም ደግሞ በሰፈር በመንደሩም በእድሩም በሽማግሌዎቹም በኮሚቴውም እንዲወደድ የሚፈልገው መንፈስ ሴትዮዋ ሰውየው እንዲወደዱ የሚፈልገው መንፈስ ወደ ልጆቹ ተሻገረ ማለት ነው። Even በትምህርት ቤት ደረጃ ልጆቹ የሚገርማችሁ ባንዲራ ሰቃይ ነበሩ። ባንዲራ ሰቃይ ነበሩን። አንደኛው ልጅ በተለይ ባንዲራ ሰቃይ ነበርና ምን አለኝ፣ አንድ ጥፋት አጠፋዋል። አስተማሪው ሄዶ አይ እገሌ አሁን ባለፈው አንድ ጥፋት ስላጠፋ እሱ ባንዲራ አይሰቅልም፣ ባንዲራ የሚሰቅለው ሌላ ተማሪ ነው ተብሎ ባንዲራ ሰቀለ። በማግስቱ ናና ባንዲራ ስቀል ሲባል አልፈልግም አልሰቅልም፣ ተገርፏል ሁሉ አልሰቅልም በማለቱ እንዴት እከለከላለሁ በማለት መንፈሱ በአቅሙ በባንዲራ መስቀል በኩል እንኳን ሲደነፋ ነበረ። የአባቱ መንፈስ ልጁ ላይ ማለት ነው። ይሄ የሚያሳየው ልጁ አስታውሶ ነው የተናገረው፣ አስታውሶ የልጅነቱን። ከዛን ቀን ጀምሮ ባንዲራ እንኳን ልሰቅል ቀርቶ በትምህርት ቤቱ በጣም የተናደርጉታል። በቃ ሁሉም ተማሪዎች ባንዲራ ስቀል ሲባል እምቢ እያለ እምቢ እያለ በጣም ተብሎ እንደ መሰደብ እንደ መዋረድ ነገር እና ትምህርት ቤት ቀይሩኝ አልኩኝ። ትምህርት ቤት ካልተቀየርኩኝ አልሄድም ትምህርት ቤት ብዬ አመፀኛ ሆኜ መሬት ላይ ተንፈራፍሬ ጭቃ ላይ ተንፈራፍሬ ትምህርት ቤት ተቀይሬ ነው የተማርኩታል። እኔ ያልኩት ትክክል መሆን አለበት ብዬ። አንዱ ደግሞ ሌላኛው ባህሪ ይሄ ነው። በልጅነታቸው ልጆቹ እነዚህ አራቱ ልጆች ሲያድጉ ቤት ውስጥ ብቻ ሱሪውን ገበያ ላይ ሲሄዱ ሱሪውን ካዩት እንዲገዛላቸው ከፈለጉ እማዬ ይሄን ልብስ ግዥልኝ፣ እኔ አሁን እኔ ዶሮ ልገዛ ነው የመጣሁት ለዓመት በዓል ማለት ነው። እኔ እንዲገዛልኝ እፈልጋለሁ። አንተ ስነ ስርዓት አድርግ፣ በቃ እጠፋለሁ ከእጅህ። መከራቸውን ያሳያቸዋል። ከዛ ለእንቁላልም ለዶሮም ብሎ ያሰቡትን ትተው ሱሪውን ገዝተው ይመለሳሉ። መከራቸውን ያሳያቸዋል። ሴቶቹም ልጆቻቸው እንደዚሁ በህፃናቶች አይታችሁ ከሆነ ስትቀሟቸው ይላሉ። በማልቀስ ውስጥ ዕቃ ማግኘት ተምረዋል። በጣም ሲያለቅሱና ሲንፈራፈሩ እንካ በቃ ስትሉት ጊዜ ይዞ ዝም ይላል። ብርም ይሁን ምንም ይሁን አንዳንድ ልጆች አላያችሁም? ብር ሲቀሙ ወይም ደግሞ የሆነ ነገር ሲከለከሉ ያለቅሱና እሪ ብሎ ያለቅሱና ልክ ብሩን ስትሰጣቸው ጊዜ የዘመኑ ልጅ እንደዛ ነው። እና ብልጥ ልጅ የሰጡትን ይዞ ያለቅሳል ይባላል። እንዲህ አድርገው ያድጉና አንድ የሚፈልጉትን ነገር ለማግኘት አልቅሰው እሱ ካልተሰጣቸው ለቅሷቸውን አላቆምም ብለው እሪ ብለው አስቸግረው ማለት ነው ያንን ነገር ይቀበሉና ለሚቀጥለው ቀን እንደዚህ ሳደርግ ነው የማገኘው፣ የምፈልገውን ነገር የማገኘው እንደዚህ ሳለቅስ፣ እንደዚህ ስናገር፣ እንደዚህ ስጮህ ወይም አልበላም ብዬ ማዕቀብ ስጥል ነው በቃ መብቴን የማስከብረው በዛው ህግ ያደርገዋል። ይሄ እያደገ ሲመጣ ትልቅ ሲሆኑ እኔ ያልኩት ትክክል መሆን አለበት፣ አለበለዚያ እጠፋልሻለሁ፣ ራሴን ነው የማጠፋልሽ፣ ብር እፈልጋለሁ፣ እንደጠፋው ልጅ ማለት ነው። ሀብቴን አካፍሉኝ ብሎ ድርቅ እንዳለ ሉቃስ 15 ላይ ያለው ልጅ በጣም የሚገርም ነው። እና በዚህ አይነት ደረጃ ልጆቹ አድገው መጨረሻ ላይ አባትየው ይሄን ሲናገሩ በትንግርት ሊያዳምጥ ናቸው። አባዬ እውነትህን ነው? አዎ፣ እኔ እኮ አሁን መናገር ክብድ ያለኝ እንደው ጥበብ መስሎኝ ነው። አሁን ግን የዚህን ሰውዬ ትምህርት የኔን እኮ ነው እዚህ ሰውዬ የሚሉት፣ የዚህን ሰውዬ ትምህርት ከፍታችሁ ፊት ለፊት ሳዳምጥ እያልኩኝ ለካ አንተ ነህ አብሾና ፍልሆ ተዋርሼህ ነው። አጎቴ ጉድ ሰርቶኛል። እናቴ በሕይወት በኖረች፣ አጎቴ በሕይወት አለ፣ ግን እንደው እናትና አባቴ በሕይወት በኖሩ ብለው እጅግ በጣም ገርሟቸዋል። እና የሚገርማችሁ ገጠር ሲደውሉ አጎታቸው ጋር ሲደውሉ አጎታቸው አርጅተው የ90 ምናምን ዓመት ሽማግሌ ናቸው። አሁን አሉ በሕይወት እኚህ ደብተራ ያኔ ወጣት የነበሩት፣ ያኔ ዲያቆን ሆኖ የ20 ዓመት ምናምን ዲያቆን የነበረው የዛሬ 50 ዓመት ማለት ነው። የዛሬ 50 ዓመት ዲያቆን የነበረው ወጣት የነበረው ድብትርና ሲለማመድ የነበረው ሰውዬ አሁን አርጅተዋል። በጣም ትልቅ ሰው ሆኗል። እኔ 20 ዓመት አልኩኝ እንጂ በጣም ብዙ ሊሆን ይችላል። እና እኚህ አባት በጣም በጣም በሚገርም መልኩ የመናፍስትን ሴራ ሲያውቁ መጀመሪያ እኔ ልጠመቅ አሉ። እንዴት? አይ እኔ ከተጠመቅኩኝ ከኔ አርድ ወደ እናንተ ሄደው እኔ ስጠመቅ ይስባል አሉ። ያው ሀሳባቸው የራሳቸው ሀሳብ ነውና እኔ እንዲጠመቁ ስለፈለኩኝ አዎ ልክ ነው ሊስብ ይችላል፣ ሀሳባቸውን በመደገፍ ማለት እንደዚህ ነው። By the way አይ ልክ አይደሉም የምን መሳብ ነው ምናምን ብሎ መከራከር አያስፈልግም። ገና ትምህርትን በደንብ ያላወቀ ሰው ፊት በተቃውሞ አናት አናቱን ስትሉት ትጣላላችሁ። ለምሳሌ ባልሽ እንዲቆርብ የምትፈልጊ ከሆነ መቁረብ አለብን ሳይሆን የሚባለው እንዲቆርብ መንገዱን መክፈት፣ በምን? በማስተማር፣ ታሪኮችን በመንገር፣ አንዳንድ ነገሮችን በሳቅ በጨዋታ በማምጣት፣ የወደቁ ሰዎችን፣ የተነሱ ሰዎችን፣ የተለያዩ ቅዱሳን ታሪክ እንዲያዳምጥ ወደ መንፈሳዊ ሕይወት ለመሳብ መሞከር፣ ጥሩ ሚስት ሆኖ መገኘት፣ ጥሩ ባል ሆኖ መገኘት። አጠገባችሁ ያሉ ሰዎች እንዲለወጡ የምትፈልግ ከሆነ እናንተ ለእነሱ ምን አይነት ማንነት አላችሁ? ይወዷችኋል? ያምኗችኋል? ስለ እናንተ ያላቸው እይታ ምንድን ነው? የዛሬ ስንት ዓመት፣ የዛሬ ዓመት፣ የዛሬ ወር አካባቢ ላይ እናንተን በምን መልኩ ነበረ? ተጣልታችኋል? መጀመሪያ ማጽዳት ማስተካከል ያለባችሁ ምንድን ነው የሚለው ነገር ማየት ያስፈልጋል። ዝም ብሎ ባሌ ነው ወይም ሚስቴ ናት እንቁረብ ስላት ወይም ስለው እሺ ማለት አለበት። ከኔ ውጭ መቼም ሌላ ቦታ ህይወት የለውም። ስለዚህ እሺ ማለት አለበት ብሎች መቼ ነው እኔ እናንተ ንስሐ የምንገባው የምንቆርበው? ምን ሆነሻል አንቺ ሴትዮ? ወይም ደግሞ ምን ምን አልክ ትላለች። በተለይ ዘመኑ ሴቶች እንደዛ ናቸው። ሆ በል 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 አርፈህ ተቀመጥ ገና ስንት እንዲያውም ያሳብባሉ ሴቶቹ። ወደ ምን ያሳብባሉ? ገና አንተ ራስህ መች ጸዳህና ባገኘው ሰዓት አለ እንደፈለግክ የምትሆነው ይላሉ። ምክንያት ሲፈልጉ ማለት ነው። እና ሐሜቱም እዛም እዛም መዝለሉ ምኑ ምኑም ገና እንደሆነ ሲያውቁ የቀጠሮ ሰዓት የእግዚአብሔርን ቀጠሮ ሰዓት ያራዝማሉ ማለት ነው። ይሄ ራሱ እኔ ያልኩት ካልሆነ የሚባለው ስሜት ባህሪ ነው። በእርግጥም ዘውሎ መግባት አለብን ማለት ሳይሆን ነገሮችን በማስተዋል ሰዎችን ወደ እግዚአብሔር በማምጣት በዘዴ በ system ሰዎች እንዲነቁ ማድረግ አለብን ነው የኔ አባባል። እና አባትየው መጨረሻ ላይ ጸበል እንዲገቡ ተደረገ። ከዛ ልጆቹ ምን አልኳቸው? አባታችሁን በፈረቃ እየሄዳችሁ አስጠምቋቸው አልኩኝ። እሳቸው already ጸበል ገብተዋል። እዛ ሆነው ገጠመኝ በደንብ እያዳመጡ ነው። እዚህም ሆነው ራሱ ወደ 20 30 አዳምጠው ነበር። ግርም ብሏቸዋል። ግን ልጆቹ በአንድ ሳምንት አንድ ልጅ በአንድ ሳምንት አንድ ልጅ ለማስጠመቅ ሲሄዱ በዛው ምን ሆኑ? አንዳንድ ጊዜ እየሄዱ እነሱም ይጠመቃሉ። አንድ ሳምንት እየቆዩ ይጠመቃሉ ማለት ነው። አንድ ሳምንት ስላችሁ መቼም ስራውን ትውት አድርጎ ሳይሆን በዚህ ሳምንት አንድ ልጅ ጠዋት ጠዋት አባቱን ጸበል እያደረሰ ይመልሳል። ከዛ ወደ ስራው ይገባል። እንደዛ ማለት ነው። የሚቀጥለው ሳምንት ላይ ደግሞ ያርፍና ሌላኛዋ ሴት ሞዴል የተባለችው ልጅ ስራዋን አቆመች። ለምን ሲባል ስለ ሞዴል ያስተማርኩትን ትምህርት ሰምታ ደነገጠች። ሞዴሎች ራቁታቸውን የሚሆኑ በልብስ በምንም በኩልም በጌጣጌጥ በኮስሞቲክስ ተውበው መድረክ ላይ ወጥተው ሚን ሚን እያሉ ካቶኪንግ ሲሄዱ በዛች ቅጽበት ውስጥ ስንት ቡዳ ሊበላቸው እንደሚችል፣ ስንት የዝሙት መንፈስ እንደሚያገኛቸው፣ የስንቱ የምቀኛ መንፈስ ይኖራል፣ አሕዛብ መንፈስ ይኖራል፣ ያ ሁሉ ይኖራል። እና ማታ ማታ ስትገቡ ራሴን አመመኝ የምትሉበት ምክንያት እወቁ። ሰርግ ላይ ሴቶች ሚዜ ሆናችሁ፣ fashion show ተከታይም ሆናችሁ፣ ሰው ፊት የምትሰሩ፣ ባንክ ቤት፣ የተለያየ ሆስፒታል፣ ሰው ህዝብ ያለበት የበዛበት ቦታ ላይ የምትሰሩ እህቶች፣ በተለይ ቆንጆ መልክ ያላችሁ በቆዳ በቁርበት ማለት ነው፣ ስትገቡ ማታ የምትጸልዩበት ቦታ ከሌለ አስቸጋሪ ነው። ለሃይማኖት መቀየር፣ ለጸባይ መቀየር፣ ለትዳር መፋታት፣ ለብዙ አይነት ምስቅልቅል ምክንያት የሚሆነው በዛ ህዝብ መካከል የሚመጣ የአንዱ መንፈስ ችግር ይሆናል። ስንት ነገር ነው የምታስተናግዱት። ብዙ አይነት ባህሪ ያላቸውን ሰዎች ታስተናግዳላችሁ። ከነ ባህሪያቸው ከነ መንፈሳቸው ተሸክማችሁ የማትፈልጉትን ሸክም እንደ ወዛደር ቤታችሁ ትገባላችሁ። በአይን የማይታይ ሸክም፣ በውጤት ግን የሚገለጥ ሸክም ማለት ነው። ስለዚህ ነው እና እነዚህ ልጆች በፈረቃ አባታቸውን እንዲያስጠምቁ አደረኩኝ። አባትየው ምንም ሳይጮሁ ሶስቱ ልጆች ጮሁ። መጽሐፍ የምታነበው አልጮኸችም። የሚገርማችሁ እግዚአብሔር በጊዜ ብዙ ነገር ጠብቋታል ይመስለኛል። እንግዲህ የለባትም ማለት አልችልም፣ ግን ደግሞ በአንዳንድ ጊዜ በሆነ በቅዳሴም በምንም በትነትም በማዛጋትም ሊወጣ ይችላል። እግዚአብሔር ረድቷት ማለት ነው። ግን በጣም ጤነኛ ልጅ ነች። የሚገርማችሁ በጣም የምታወራው ነገር በዚህ አይነት smart እንትኗ ደግሞ ሰንበት ተማሪ ብትሆን ሚዲያ ላይ ማህበራዊ ሚዲያ ላይ ምናምን ብትወጣ እድሜዋ ገና ነው እንጂ በስመ አብ በጣም በጣም የምትገርም የምትጣፍጥ ልጅ ነች። ጎበዝ፣ ምላሷ በጣም ጎበዝ። በዚሁ አጋጣሚ ያው የቤት ስራ እየሰጠኋት ነው ማለት ነው። ሶስቱ ወንድሞቿና እህቶቿ ግን ጸበል ሲሄዱ ጮሁ። ሶስቱ፣ አባትየው ምንም ሳይጮሁ ማለት ነው። ለምን? መንፈስ ብዙ ጊዜ አባት ሲያረጅ ወይም እናት ስታረጅ የቡዳ መንፈስ ከሆነ በተለይ ከእናትና ከአባት ላይ ይወጣና ልጆች ላይ ነው የሚያርፈው ብዬ ደጋግሜ ነግሬያቸዋለሁ። እነሱን already ነፍሳቸውን ለሲኦል ለማጨት አስቀምጧቸዋል። ብዙ ተጠቅሞባቸዋል። ጎረቤት ለጎረቤት፣ መንደር ለመንደር፣ ዘመድ ለዘመድ፣ በየቀበሌው በየምኑ በየምኑ ሲያንከራትት ሲያዞር ሲያልከሰክስ በብዙ አይነት መንገድ በጠንቋይ ቤትም በደብተርናም በየቃልቻ ቤቱ ሲያልከሰክስ ያቆይና መጨረሻ ላይ ወገብም እግርም ሲያዝ ዓይንም ሲያዝ እቤት ቁርጭ ያደርጋቸዋል። ማ ላይ ይሆናል? ልጆች ላይ ሆንና ደግሞ ይዘምናል። ቢላውን ይስላል። በሁለቱም በኩል የተሳለ ቢላ ይሆናል። ከእናት የተቀበሉትን መንፈስ ከአባት የተቀበሉት መንፈስ የመጣው መንፈስ ከዘመኑ ጋር አብሮ ይሰለጥናል። አነጋገሩ፣ መልስ አመላለሱ አይታችኋል። ቲክቶክ ላይ ሲሞላለጡ ሲሰዳደቡ ልክ እንደ እናቶች እንዲህ እንዲህ እያሉ ሲሰዳደቡ ሴቶቹ፣ ወንዶቹስ አላያችሁም? የሌለ በቃ አዳዲስ ባህሪ እኮ ነው ያመጣው ህዝቡ። የሚያሳየው ምንድን ነው? Already ተለውጧል ትውልዱ። High school፣ elementary፣ ዩኒቨርሲቲ ይለውጣል። መንደር፣ ቤተሰብ ይለውጣል። መጽሐፍት፣ ማህበራዊ ሚዲያ ይለውጣል። ፈቃድም ይለውጣል። የእናት አባት ዛር ግን ለዚህ ለመለወጥ ምክንያቱ እሱ ነው። ከእናት ከአባት የሚመጣው በቡዳም በምንም የገባው በልክፍትም ጎረቤትን እናትና አባትን ለመጉዳት ብለው ልጆችን በድግምት የሚያስሩም አሉ። ምንም ባላጠፉት፣ ባለፈው እንደነገርኳችሁ ማለት ነው። ምንም ባላጠፉት እናትየዋ አዋርዳኛለች ብላ በአደባባይ ምን እንዳደረገች ባለፈው ነግሬያችኋለሁ። እናታቸው አዋረደች፣ ስለዚህ ልጆቹን ልበቀል ብላ አራቱንም ወጣት አጎቶች መካን አደረገቻቸው በጤና አዳም ፍሬ dosage ኡን በማብዛት። በጣም ነው የሚገርመው። እንዲህ እንዲህ አይነት ነገሮችን በህይወታችን ውስጥ check ማድረግ አለብን። እኔ ያልኩት ትክክል ይሁን ስንል ለምን ለምን አይነት ችግሮች ይዳርገናል? ምን ምን ልናጣ እንችላለን? ሰው ስናጣ ፍቅረኛ፣ ባል፣ ሚስት፣ ልጆቻችንን ወይም ደግሞ ጎረቤት፣ ጥሩ ጎረቤት ልናጣ ሁሉ እንችላለን። ቡና ልጠጣም ትምጣ ወይም ለመጫወትም ለሰርግም ለምንም ትምጣ እኔ የምለውን ብቻ ስሚ የምትሏት ከሆነ ወይ የምትሉት ከሆነ ወይ ደግሞ በስብሰባ ላይም ብላችሁ አቆማችሁ በቃ ተወስኗል ተወስኗል በቃ ምንም አታመጡም ብሎ እኔ ያልኩት ይሁን ብቻ ብሎ የሚወስን ከሆነ በጣም አስቸጋሪ ነው። በህዝብ ዘንድ የመጠላት ነገር ይኖራል። ዲፕሎማት መሆን አንዳንድ ጊዜ ጥሩ ነው። የቤትም የምንም የትዳርም ዲፕሎማት ማለት ነው። እንዴት ነው ሰው ቅር እንዳይለው ባህሪ እንደበቃ ያዝ አድርጎ ጸባይን ያዝ አድርጎ መመቻመች። ለምሳሌ በመለስ ዘመን፣ በጠቅላይ ሚኒስትር መለስ ዘመን አንዳንድ ጊዜ ቤተክርስቲያን ከህዝቡ ጋር ወይም ደግሞ መንግስት ከህዝብ ጋር ሲጣላ ወይ የሆነ ጥያቄ ሲኖራቸው ሰላማዊ ሰልፍ ሲኖር ምናምን ይወጣና ይመለከተዋል የሚባለው አካል ሚኒስቴር ሊሆን ይችላል ወይም ቦርድ አባል ሊሆን ይችላል። ይወጣና እሺ ችግር ጉዳዩን እናየዋለን፣ ችግር የለውም፣ ሀሳባችሁን እናስተናግዳለን፣ እንቀበላለን ምናምን እንደዚህ አይነት ነገሮች አይ ነበር። በጣም ደስ ይላል። እና የህዝቡን ስነ ልቦና በደንብ አውቆ ከዛ ለጊዜው ጸቡን ማብረድ ነው እንግዲህ ዲፕሎማትነት። መንፈሳዊ ቦታ ላይ ስትመጡ ግን ዲፕሎማት መሆን ሳይሆን የሚያስፈልገው ወይም ደግሞ ጭልጥ ያለ ዲፕሎማት መሆን ሳይሆን የሚያስፈልገው እርግት ብሎ ዝም ብሎ ያ ሰው የሚናገረውን ነገር አስተውሎ የሚጠቅም ከሆነ ከዛ ሰው ሀሳብ መውሰድ፣ የማይጠቅም ከሆነ ያ ሰውዬ ብመክረው ምን አይነት መልስ ይመልስልኛል ብሎ check አድርጎ መምከር ነው። ከመከርኩት ምን መልስ ይመልስልኛል? አንዳንዶቹ ገና ለገና አይሰማኝም ብለው በቃ የሌለ ያለ ጸባይ ክበው አንተ እኮ ጥሩ ነህ፣ አንተ እኮ ቅዱስ ነህ፣ አንተ እኮ በጣም መልካም ሰው ነህ ግን ይሉና ሊናገሩ የፈለጉትን ያመጣሉ። ያ ሁሉ መካብ ምን አስፈለገው? ቀጥታ ወደ ጉዳይ ግባ አይደል የሚባለው? ቀጥታ ወደ ጉዳይ ግባ። እና እንዲህ አይነት ክብር የለመዱ ሰዎችም ስለሆኑ ይመስለኛል ያንን ነገር እንዲናገሩ የሚያስገዳቸው ህዝቡን። አባቴ ጥሩ ነው የሚያስተምሩት፣ በጣም መልካም ነገር ነው፣ ግን ስለዚህ ጉዳይ እኮ ብዙ የሚያወቁ አይመስለኝም ንስሐ አባቶቻችሁን ስትሏቸው ምን ይላሉ? አይ ይላሉ። ምንም ስለማያውቁት ነገር ስትነግሯቸው ወይ አንድሮይድ ስልክ ይዘው ወይ ከዘመኑ ጋር አብረው ሁሉ ነገር ለማየት ጥረት አያደርጉም፣ ወይ ቦታው ላይ ተገኝተው እናንተ ያያችሁትን ማየት አይፈልጉም። እንደው በስማ ብለው በቃ በሚዲያ የሚናፈሰው ብቻ በመስማት ድርግም ያለ ጭፍን ጥላቻ ይጠሉና ራሳቸውን በሳሉት ስዕል ውስጥ ራሳቸውን ያስቀምጣሉ። ያ የንስሐ ልጆቻቸውን እንደ ልጅ ቆጥረው ታስተውላለች፣ ተምራለች፣ ልጄ ልክ ነሽ እኮ፣ አሁን እኛ እኮ ብዙም ይሄን ነገር እኮ አናውቀውም፣ እስቲ ቆይ ለመመርመር እሞክራለሁ፣ ለማጥናት፣ ለማዳመጥ ወይም ደግሞ መጽሐፉን ለማንበብ እሞክራለሁ የሚል ሰንበት እንትን ካህን ንስሐ አባት ኧረ እንደው በኖረ እንደዚህ ልጆቹን የሚያከብር በትህትና ዝቅ ብሎ በቃ ካባዋ በጣም ልባቸውን ብጥ የምታረጋት፣ በተለይ ክህነት ምናምን በሚለው ውስጥ ደግሞ ማዕረጉ ራሱ በጣም ከባድ ስልጣን ስለሆነ ይህን ስልጣን ይዤ እንዴት የልጆቼን ድምፅ እሰማለሁ? እንዲያውም የሚያዋጣው የልጆችን ድምፅ መስማት ነው። ለምን ሲባል ኃጢአታቸውን ብቻ መስማት ሳይሆን በኃጢአታቸው ውስጥ ራስን ማስተማር። ካህን በንስሐ ልጆቹ ኃጢአት ውስጥ እኮ ራሱን እኮ ማስተማር አለበት። የንስሐ ልጆች ስቃያቸው መከራቸው በዛ ከማለት ይልቅ ኧረ ህዝቡስ ምን ውስጥ ነው የገባው? እንደው በቃ ጭምልቅልቅ ብሏል እኮ እንደው በቃ እንደው አሁንስ ተበላሸ ይሄ ህዝብ እኮ ምናምን ብለው ነገሩን ዝም ድብስብስ ያደርጉታል። ሊጸልዩለት የሚገባ ህዝብ ነው። ከዛ በዚህ አይነት አሁን በገለጽኩበት አገላለጽ እንትን ይሉና እነዚሁ ንስሐ ልጆቻቸው፣ ንስሐ የገቡ ንስሐ ልጆቻቸው መጥተው አባቴ ይሄ ነገር እኮ እንደዚህ ነው ብለው ሲነግሯቸው ምኑን አወቅሹና ምናምን ብለው በዛ በኃጢአታቸው ማንነት ይንቋቸዋል። ግን ዶላር ያላት፣ ገንዘብ ያላት፣ ትንሽ እንትን አካውንቷ የባንክ ቡኳ ወጠር ወጠር ያለች ከሆነች ብሩካን ጻድቃን እናንተ እኮ አቤት እስማ እናንተ ባትኖሩ ኖሮ እኮ ይባላል ማለት ነው። እነሱ በሚፈልጉት አይነት አገላለጽ ቆንጆ አድርገው image ሰጥተው ይስሏቸዋል። እነዚህም ደግሞ ንስሐ ልጆቻቸውን ደግሞ አሃ ኃጢአቴን ስናገርና አስተያየት ስሰጥ አልሰማ ብላችሁኝ አሁን ገንዘብ ሲኖረኝ ደግሞ ችግር የለውም በዚህ በኩል ከተከበርኩኝ። የሚገርማችሁ ድሃ አስተያየት ሲሰጥ፣ ድሃ ንስሐ ልጃቸው አስተያየት ሲሰጥና ሀብታም ንስሐ ልጃቸው አስተያየት ሲሰጥ የተጣሉ ንስሐ አባት አውቃለሁ። እና በገንዘባቸው ከፊት የሚቀመጡ ወንበር ላይ ጉባኤ ሲዘጋጅ ሀብታም ከሆኑ፣ ገንዘብ ያላቸው፣ ልማት ያለሙ ምናምን ከሆኑ ከፊት ይቀመጣሉ። ከፊት ቁጭ ይላሉ፣ ቦታ ይሰጣቸዋል። ከዛ በኋላ ይጨበጨባል፣ ይባላል፣ ንስሐ ክርስትና ስም ይጠራል ምናምን። ምስኪን ንስሐ ልጆቻቸውንም አባቴ እንዲህ እንዲህ ነገር ነበረ፣ ይሄ እኮ እንደዚህ ነው ተሳስተዋል ምናምን ሲሏቸው ጊዜ ምንድን ነው የምታወሪው አንቺ? እኔ ከንስሐ ልጅነቴ ሰርዝሻለሁ፣ ምንድን ነው የምታወሪው ይሄ ምናምን ብለው በቃ ለመቆጣት ይሞክራሉ። ይሄ ግን ገንዘብ የሚሰጣቸው ሰው ግን እቤቱ መጥተው ጸበል ሲረጩ የተባረከ ቤት ጸበል እንዲህ እያደረጉ አይጠይቁም። መቁጠሪያ እንኳን ቢያዩ አይጠይቁም። ለምን ዕጣን ተጭሶ ቢያዩ እንኳን ለምን ዕጣን አጨስክ አይሉም። እንዲህ በጣም ብዙ ቦታ አጋጥሞኛል እና ወይ ጉድ ትላላችሁ። ይሄ ምንድን ነው የሚያሳየው? ራሳቸውን ያስቀመጡበት ቦታ አለ። እነሱ በሚፈልጉት መንገድ ነው ንስሐ ልጆቻቸውን የሚያዩት። ይሄ እንግዲህ በንስሐ አባት በኩል ነው። በስልጣኑ በኩል በጉርብትናም በምንም ስትሄዱ እንደዚሁ ነው። ሀብታም ይናገር፣ ምን ችግር አለው? 30 ጊዜ ይናገር እስከሰጠ ድረስ። ጭንቅላቱ ያለው ኪስ ውስጥ ሊሆን ይችላል፣ ላይሆንም ይችላል። ሀብታም ሁሉም ሀብታም በገንዘቡ ነው የሚያስበው ማለት አይደለም። ሀብታም ሆኖ matured በጣም ብቁ አለ። ገንዘብም እውቀትም ጭንቅላትም ትህትናም ሁሉ ነገር የሞላቸው እልፍ ናቸው፣ እልፍ ናቸው። ግን ስህተት ሲገኝባቸው አይታረሙም፣ አያርሟቸውም። እንደገናም ደግሞ አንዳንድ ነገር ሲናገሩ አስተያየትም ሲናገሩ እሺ እሺ፣ አዎ ልክ ነው እናስተካክላለን የሚባሉት እድል የሚሰጣቸው እንዲህ አይነት ሰዎች ናቸው ማለት ነው። በጣም ከባድ እና ego ን የሚገራው በዚሁ ምን እንደሆነ እያወቃችሁ ነው አይደለም? ድንፋታ ነው የሚገራው እና በዚህ እንምጣባቸው እንደ እስኪያስብል ድረስ በጣም ከባድ ነው። ስለዚህ ይሄ ቤተሰብ እንግዲህ አሁን ባለው ሁኔታ ጸበልተኛ ሆኖ እየተጠመቁ ነው። ጸበል ላይ ጮኸዋል ብቻ ሳይሆን already ሁለቱ ተገላግለዋል። ወንዱ ልጅ ሶስተኛ ወንድ ልጅ ነው መንፈስ ያልወጣለት። እሱም ደግሞ አብይ ጾምን ከጾምኩ በኋላ ነው ማባረረው ስላለ ይቀመጥ ብሎ ቁጭ ብሏል። ሳዘው ይወጣል ተዘጋጅ ብየዋለሁ። አብይ ጾም ካለቀ በኋላ አስወጣዋለሁ ብሏል። ባለፈው እኔ ሳደርግ አይቶ እኔም ማዘዝ እፈልጋለሁ ብሎ ነው። ባለፈው ዓመት ታስታውሳላችሁ፣ አብይ ጾም ላይ ሕማማት ውስጥ አባርረዋለሁ ያልኳቸው የደብተራ መንፈስ ተወርውሮብኝ ልክ እንደዛ እሱን ሰምቶ እኔም አሁን እንደዛ ነው የማደርገው ብሏል። አባትየው ጸበል ቦታ ላይ ሆነው እግዚአብሔርን እያመሰገኑ ነው። ለምን እንዳልጮኸ እየመረመሩ ነው ላያቸው ላይ ያለው። ይህን ይመስላል። ብዙ ምክር ስለመከርኳችሁ መጨረሻ ላይ የማጠቃልለው ነገር አይኖረኝም። ግን ሁላችንም ይሄ ያለብንን ችግር ለማስወገድ ጥረት ማድረግ አለብን። እኔ ያልኩት ትክክል ነው የሚለው አይነት በየት በየት በኩል ዞሮ በብዙ በብዙ አይነት መንገድ እንደመጣ እና መልሳችሁ ብታዳምጡት ብዙ ነገር ታስተካክላላችሁ። ሰላም ነው።
ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። የቅዱሳን ሀገር ተብላ እንዳልኖረች ሆናለች ኢትዮጵያ ለኃጢአት የተገዛች። እባክሽ ማርያም ሰላም አውርጅልን፣ ከልጅሽ አስታርቂን የቀረው ቀርቶብን። ኪዳነ ምሕረት ከዘንዶ አድኝን። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ሰላም አንበል ፍቅር ሳይኖረን፣ ይልቁንስ ሰዎች ከልብ እንሁን። እምነት፣ ተስፋ፣ ፍቅር ከእግዚአብሔርም ይሁን። እኛ ያለ እነዚህ ከንቱ ነን የሞትን። ጠላት ይወድቃል ምልጃሽም ይራዳል። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ።